ወይ ጉድ! ሲሳሳሙ አለ ከልጅቷ ጋር።
No, በትልቁ አድርገው የእንትናን የሀቢባን።
ይኸው ሸራ እየገባችለት እኮ ነው ሀቢባ ለቅልቦች።
ኧረ በጌታ!
ለቅልቦች ሸራ።
ኧረ ቅሌት፣ ኧረ ቅሌት፣ ኧረ ቅሌት።
የሚገርምሽ ሮሚ ቲክቶክ ላይ ይልሽ ማመን ያለባችሁ ሰው ነው የምነግራችሁ።
ወይ
ቲክቶክ ላይ ማመን ያለባችሁ፣ መቅረብ ያለባችሁ የሚሳደብን ሰው ነው። የሚሳደብ ሰው ውስጡ ባዶ ነው። ቲክቶክ ላይ የመጡ ግን መልካም መልካም የሚጫወቱ እግዚአብሔርን መልካም መልካም የሚጫወቱ፣ ጥሩ ጥሩ የሚጫወቱ፣ እናግዛለን፣ እንረዳለን፣ እንሰጣለን የሚሉ ሰዎች background ኣቸው ሲበረበር
እኛ እኮ አንዘርፍም እኮ አንዘርፍም፣ አንሰርቅም። ጌታ ሌባ በአጠቃላይ ሌባ ነው።
ሌባ ናቸው።
ሌቦች።
ሌባ ሌባ ጉዳቸውን ጉድ ነው የምናወጣው።
እኔ ሮሚ ይቺ የቅልቦች ሚስት
ስማ አሳረኛው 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 ይኸኛው normal ፎቶ አለ እንትኑ እንትን ያልተባለበት
አለ።
Okay ላክልኝ በውስጥ።
ልክልሃለሁ በውስጥ። ይኸውልሽ ሮሚ፣ የቅልቦች ቅልቦች
ላክልኝ ዛሬ እንሄድበት።
ሳገባው አለች ልጅቷ፣ ሳገባው በጣም ሀብታም ነበር ቤተሰቦቿ እና ያለኝን ሳንቲም እንዳለ ያወጣሁት ቅልቦች ለሚባለው ድርጅት ስል ነው አለች። ከምስረታ በቃ የኔ ነው ማለት የእሷ ነው ማለት ትችያለሽ ድርጅቱን። ከዛ ሲሰምርለት ሲስተካከልለት በሰርግ ያገባትን ሚስቱን ውጪ ብሎ አስወጣት ከቤት፣ አባረረኝ አለች። 40 ቀን ጎዳና የተኛሁት አለች ልጇን ይዛ። ተመልከች።
ይኸውላችሁ እዚህ ከስር ሮማን ከነዚህ ጋር ትሆንሽም አትመጥኑ ለምትሉት ሀቢባን ጥርሴ ውስጥ ይዣታለሁ። ማህበረሰቤን የሰደበችው የጉራጌ ህዝብ የጉራጌን ህዝብ አስቀይማለች። ጉራጌ እናቱ ሚስቱ ሞታ ቀብሮ ሱቅ ይከፍታል ብላለች። ይቅርታ እስካልጠየቀች ድረስ መቼም ነው ማልፈታት። መቼም። ባለፈው ይቅርታ ጠይቃለች። ባልና ሚስት አፋታች ተብላ ለዛውም እሷ ሳታፋታቸው ሌላ ቦታ ተፋተው ገብታ ይቅርታ ጠይቃለች። የጉራጌን ህዝብ ይቅርታ ካልጠየቀች መቼም ነው ማልፈታት። እኔ ጥርሴ ውስጥ ነክሼ መቼም አልፈታትም። እሷን ከሚጠሉ ጋር ሁሉ እሰራለሁ። እኔ አልጠላትም፣ ማርያምን አልጠላትም፣ ግን ትገደል ነው የምለው። ትገደል ትገደልና petition 1 ሚሊዮን petition እናስፈርምባት። Yeah፣ እኔ አልጠላትም ማርያምን፣ ግን ትገደል ከሚሉት ውስጥ ነኝ። Petition ን ሰብስብ። ምን አስጠላኝ? እኔ ምንም አልጠላትም። ባሏ ነው አግብቶ የሚያኖራት። ለምን የምትኖርበት ሀገር ሌባ ይገደላል። ውሽማ ይዞ የተገኘ ልጁን የካደ ትገደል ነው የሚለው ህጉ። ግን 1,000 ሰው ሾንጥሽ ትፈርማለህ። 1,000 ሰው petition መፈረም አለበት። ስለዚህ የእኔ ወዳጆች አልፈርም የምትሉ በ block ነው የማባረራችሁ። ቡጣ already ይፈርማል ልኬላት፣ ባርባራም እንትኑን case ኡን አይቼ ካልሆነ ፈርማለሁ ብላለች። እንዳለ የእኔ ቤት ልጆች ትፈርማላችሁ እንዴ? እኛ አንጠላትም፣ ግን ትገደል ነው ያልነው። እንዴ ሁለት ባል ሮማን፣ እቺ ሮማን ባለጌ ከተለያየ ወልዳ ይኸው ጉዳቸው እየወጣ ነው የእያንዳንዱ። ጂጂ ክያ ራሱ ሁለቱ ልጆቿ ከሌላ ባል ነው አንደኛውን የወለደችው። ሳምሪ ነው ማነው አንደኛው ወንዱ ልጇ ሌላ ነው አሉ። እሱ ደግሞ የተገኘ ወለጋ ላይ የኔ ልጅ ነው ብሎ እሱም ቪዲዮ ደርሷችኋል። እንዳለ ሌባ። ሮማ ብቻ ናት በሀቅ የምትናገር እዚህ ሚዲያ ላይ። ዞኔ ራሱ ከወለጋ ልጄን አሳኝታኝ አታውቅም። አቤት አንድ ብር አይልኩ። ወይኔ ወይኔ፣ ለልብስ ለምናምን ለመቆራረጥ እየላኩ እንዴት ሰው ለወለደው የወለደችለትን አትረዳ? ወይ ወይ ጭካኔ! እንዳለ ሌባ ተያዛችሁ፣ ሌባ ሌቦች። ጉራጌን የነካ የለውም በረካ። ሀቢባ ጉራጌን እምቢ ካልሽ ጀምሮ እንዳለ አጀንዳ በአጀንዳ አንቺ ላይ። እሰይ የታባሽ! እኔማ አጀንዳውን አልፈታውም።
ሮሚዬ መልካም ቀን፣ ደህና ዋሉ። ወደ ስራ ልሂድ። እሺ።
እሺ፣ እኔ እናት petition እሺ፣ okay።
ሰላም ብያለሁ። እሺ።
የኔ እናት እኔም እፈርማለሁ አለች። የኔ ውድ ሰንሻይንዬ thank you። አዎ ለመሰላችሁ ሌላው እግዚአብሔር አምላክ አንዴ ፈርዶብናል። የአዲስ አበባ ልጆች ሁል ጊዜ እንዳለቀሱ ነው። የአዲስ አበባ ልጅ የተባለ ተንከራቶ ማለቁ ነው። እኔ የአዲስ አበባ ልጅ ሲነካ አልወድም። የአዲስ አበባ ልጅ እንኳን ህመማቸው ሁሉ ነገራቸው ያሳዝነኛል። አሁን የደረሰኝ ቪዲዮ ብቻዬን ቁጭ ብዬ ሳለቅስ ነበር። እኔ ታውቃላችሁ ታምሜ ነበረ፣ ጭንቅ አልችልም። የሊቢያ ልጆች ቁጭ ብዬ ስረዳ መከራዬን ሳይ ጭንቅ ውስጥ ገብቼ ነበር እና አሁን ደግሞ የአብነት ልጅ ነው። የአብነት ልጅ ከእንትኖቹ መጥተውበት እነሱን አመልጣለሁ ሲል መኪና ላዩ ላይ ወጥቶበት፣ መኪና ላዩ ላይ ወጥቶበት ሁለት እግሩን ብረት ገብቶ ነው የታሰረው። እኔ ቪዲዮ ደርሶኛል። እጅግ በጣም ነው ያዘንኩት። ይሄን ልጅ ግዴታ መርዳት አለብን።
ይኸው በቃ በጣም እየተሰቃየሁ ነው። በቃ ከእስር ቤት ለማምለጥ በሚሞክር ሰዓት እግሬ እንደዚህ በቃ ፖሊሶች አድርገውኝ ነበር። አሁን ይኸው በቃ ተኝቼ እየተሰቃየሁ ነው። 3 ወር 4 ወር ሆኖኛል። የኢትዮጵያ ሕዝብ በቃ ማንም ሊያግዘኝ አልቻለም። እናቴ በቃ ታማብኝ ነው ያለችው። በቃ እናቴ እንቅልፍ መተኛት አልቻለችም። በቃ እኔ በቃ ይኸው እንዳለ ማለት ነው እግሬ በቃ እዚህ ሀገር ላይ ሆናችሁ እንደዚህ አይነት ነገር በጣም በቃ ከባድ ነው። ማንም ላይ ያለ ይኸው እንዳለ እግሬ ላይ ማለት ነው እንደምታዩት ሙሉ ብረት ነው ያለው። በቃ ሙሉ ብረት። በቃ እኔ አሁን በቃ ሲከብደኝ ነው ምንም ሆስፒታል መሄድ አልቻልኩም። ወጥቼ እንኳን መድኃኒትም በቃ መግዛት አልቻልኩም። ዝም ብዬ ተኝቼ ነው በቃ ያለሁት። ይኸው በቃ እግሬ ሊበላሽ ነው የወጣሁት ለዓላማ እናቴን በቃ እሱ አደርጋለሁ ብዬ ነበር። እናቴም ግን በቃ እዚህ ጋር እንደዚህ ከጎኔ ባለመኖሯ እኔን ባለማስታመሟ በቃ ራሷን በጣም እየጎዳች በቃ ምን እንደምላችሁ አላውቅም። በቃ የኢትዮጵያ ሕዝብ በቃ እባካችሁ፣ በቃ እባካችሁ ወንድም እህት ያላችሁ
ወንድ ልጅ ግን እንዲህ ሲያለቅስ ማየት እግዚአብሔር በጣም ያማል። እግዚአብሔርን ይህ ልጅ በጣም ነው ያሳዘነኝ። እኔ አልረዳም ብያለሁ፣ ግን ይህንን አይቶ ዝም ማለት እስቲ
በቃ ቢያንስ እናቴ ቆሜ ላሳያት እባካችሁ። በቃ ኢትዮጵያ እና አዲስ አበባ ቤት የአብነት በቃ ቃል ገብታችሁ የሚል ነበር። የመታከሚያ እንኳን እኮ ማንም እኮ ያገዘኝ የለም። በአንዳንድ ደጋግ ኢትዮጵያኖች ነው የምግብ የምንም ራሱ እያገኘው በቃ ለዚህ የበቃሁት እና እባካችሁ በቃ ኢትዮጵያ እባካችሁ ለእናቴ ስትሉ በቃ ለእናቴ ስትሉ አግዙኝ እባካችሁ በቃ ኢትዮጵያ እባካችሁ በቃ ወጥቼ እንኳን ታክሜ እንደ ሰው በቃ እንደነበርኩት ቆሜ ልሂድ። እባካችሁ እባካችሁ እናቴ ከስቃይ አውጡልኝ እባካችሁ ኢትዮጵያ እባካችሁ።
ሰንሻይን ሊቢያ ነው ያለው። ሊቢያ እስር ቤት ውስጥ እነዚህ የሚያግቱት ሲመጡበት እነሱን አመልጣለሁ ብሎ ሲሻገር መኪና ገጨው። አሁን እግሩ ላይ ግድንግድ ብረት ገብተው ነው የእንትን የታሰረለት። መሄድ አይችልም። ሊቢያ ላይ እንግዲህ እኔ አልረዳም ብያለሁ። እኔ ሁሉም ሰው እርግፍ አድርጎ ትቶ የሊቢያ ልጆች እኛ አባባ አይነ ስውሩ እናትና አባት የሞቱበት ልጅ የመለኩሴ ልጅ ሶስቱን እንኳን በቅርብ ሊቢያ እኔ ከ20 በላይ ነው የሊቢያ ልጆችን የረዳሁት። እንደምታዩት ሊቢያ ሲባል ይኸው ከ800 ወረዱ። እድሜያችሁ በአጭር እግዚአብሔር በቤተሰቦቻችሁ ደርሶ ያሳያችሁ። 800 ይሄን ሳውራ የወጣችሁ በቤተሰቦቻችሁ ደርሶ ያሳያችሁ። የዚህ ልጅ ስቃይ በቤተሰብ በምትወዱት ወንድማችሁ ይድረስባችሁ። ይህንን ሮሮ አትሰሙም። እኔ ለብቻዬ ልስማ፣ ቁጭ ብዬ ላልቅስ። እኔ stress ልሁን፣ እናንተ ወሬና እንትን ነው መስማት የምትፈልጉት። ይዋቸው። አሁን እኔ ስለዚህ ልጅ ስቃይ እያወራው ሮሚ ወፍረሻል፣ ያምርብሻል እያለች ትጽፋለች። አሁን አንቺ ወንድም አለሽ፣ ይሄኔ family አለሽ። ታዲያ ከእንደናንተ አይነት እንደዚህ ጭካኔ በዚህ ዘመን መወለዴ በጣም ነው የሚያሳፍረኝ። ይሄ ልጅ እንግዲህ አስቡት፣ ጭንቅ ውስጥ ነው ያለው ሊቢያ ውስጥ። እንደ ሌላው ተሯሩጦ ማግኘት አይችልም፣ ምን አይችልም። አብነት ላይ ተወልዶ ነው ያደገው። አብነት የሚባለውም ልጅ ምን ያድርግ፣ የሚቻለውን ጥሯል። እኔ በሱም አልፈርድበትም። ግን ከአቅም በላይ መለመን፣ የሰው ፊት ማየት፣ ለማኞች አሉ full time እነ ለማኞች። እሷን እንኳን በአንድ ቀን ሰምታ ይሄን ልጅ መርዳት ትችላለች። ግን መርዳት አትፈልግም። መለመንና ይሄ ቁጭ ብላ ሲንዘባዘቡ ባሌን ከላይ ስሸቀሽቀው ከስር ብረቱ ተቦድሶ ወደኩ የሚል አጀንዳ ነው ቁጭ ብላ ማዳመጥ የምትፈልገው ይቺ ሀቢባ የምትባል ደንቆሮ ማለት ነው። አንድ የሊቢያ ልጅ መርዳት እንኳን አትችልም። ልክስክስ ማለት ነው። ሌላው በዚህ አጋጣሚ የምነግራችሁ share አድርጉልኝ። ዮኒ ማኛ የምትባል ደንቆሮ ክብርን ይዘህ ተቀመጥ። ከዳቆን እንትና ላይ እጅን አንሳ። ማን ነበር ስሙ ረሳሁት። ባለፈው ድምፅ የሆንኩለት እኔ የሰው ስም አልይዝም። ዮኒ ማኛ ከኦርቶዶክስ ላይ ተፋታ። አንተ ደንቆሮ የመጣ የገባበትን ሃይማኖት ወጥረህ ያዝ። ከኛ ሃይማኖት ላይ ተፋታ እኮ ነው የምልህ። ኦርቶዶክስ ላይ አይናችሁን አንሶ አይናችሁ ድርግም ብሎ የጠፋ መድኃኒዓለም አይንህን እስከሚያጠፋ ድረስ ፈለገ እመቤቴ እንዲያለ ስዕሉ እንዲያለ yes ለእኛ ለኦርቶዶክስ ስዕል አድኖ ያድነናል። ምን አባ ታመጣለህ? ምን አባ ገባ? አንተ አትመንበት። እኛ ዳብሰን ስዕል አድኖን ዳብሰን እንዲነክተነው ከራስ ምታት እንድናለን። መብታችን ነው። ያመነ የተጠመቀ ይድናል። ዳቆን ፈለግ ዳቆን ነው ማረጉን ረሳሁት። ችግር የለም friend ኤ ነው እሱ። አሁን ዳቆን አላልሽኝም ብሎ አይጣላኝም። ግን ስላረማችሁኝ አመሰግናለሁ። ከዳቆኑ ላይ ተፋታ። ስዕል አድኖ እኔ ስጸልይ የሚካኤል ቀን የሚካኤልን ስዕል እንደዚህ ዳብሼ ራሴን ነክቼ ነው የምወጣው። ምን አገባህ እኔ ላመንኩበት ያድነኛል ብዬ የእመቤታችን ስዕል አድኖ እንዲህ እምባ እያወጣ ያ እምባ የወረደው ካንሰር አሽሏል። ታምናለህ? ይሄንን ካመንክ ትድናለህ። የሰናፍጭ ታህል እምነት ቢኖር ይሄ ተራራ ከዚህ ሂድ እዚህ ሂድ ስትለው ይሄዳል። እምነት ነው። እምነት ስለሌለን እንጂ አይደለም ስዕል አድኖ በልብ ቁጭ ብለ ስንት ሯጮች የእመቤታችንን ስዕል አድኖ ደረታቸው ላይ አድርገው ሮጠው ወጥተው ለዓለም መስክረውላታል። አንተ ጉፋያ ማለት ነው። አንተ ዮኒ ማኛ የምትባል ምን ነው በወንድም ፋንታ አንተ ድፍት ባልክ እዚህ ቁጭ ብለህ ከምታደርቀን ይድፋ መድኃኒዓለም። ለአንተ ነበር ለሞት petition ማስፈረም። አንጎል ፈቶ አትፋታንም ከኦርቶዶክስ ላይ አንዴ ትመጣና ቅዘናቸውን ብርቱካን የምትባለው ያስጠመቀች ቅዘኗን እየቀዘነች ነው ትላለ። እንዳለ ባለጌዎች ናቸው፣ ቂጣቸውን አድርገው ይዳራሉ ትላለ። መተ ተመልሰ ደግሞ እኛ ጋር ትመጣለ። አቋም የሌለ አቋመ ቢስ አንተም ብሎ የልደታ ልጅ ይድፋ፣ ልደታ ማርያም ትድፋ ትድፋ እከካም። አንተም ሰው ሆነ ደግሞ ፈለቀ ዳቆን ፈለቀን የመተቸት ራስን ለምን አችልም? ዝርጥ ጣፍ ትቦ አፍ የመሰልክ ነገር አንተ ይህንን የኮካ ፋብሪካ እንትን ጭስ ጠጥተህ አድገህ በቃ እንደ ጭሱ ዝም ብለህ ትጨሳለህ። አንዳች መድኃኒዓለም ያጭስ እንዴ! ከቡርቴማ ገንዳ የሆቴል ገንዳ አምጥታ ጠመቀችሽ እኮ። አንተ እኮ ለሳቢ ስትል እኮ ነጭ ቀሚስ ለብሰ የተጠመክ እኮ ሰው ነህ። ለብር ብለህ ዓይንህን መድኃኒዓለም ያበራው ግን ብሩን እንደፈለግከው ትቀራለህ እንጂ ይችኑ ምሳ ቁርስ ራትሽን በልተሽ የአሮጌ መኪና እንደነዳሽ እድሜ ልክሽን ያልፍብሻል። ምንም ለውጥ አታመጣም። ብልሚ ገንዘብ ለሚንገበገቡት ሰው አይሆንም። ገብጋባ ለገንዘብ ህይወትን ትሰጣለህ። ልክስክስ ምን አለ በወንድም ፋንታ የወንድምን ለቅሶ እንኳን ሄደ ለቅሶ እኮ ያልደረስክነ ኢትዮጵያ ሄደ ሳታያቸው ነው family የመጣኸው። አሁን ራሱ ወንድምን የሚያክል ሞቶብህ ኢትዮጵያ መሄድ አትችልም። አንተ ከብት ማለት ነው። እንኳን ወንድሜ ሞቶ አይደለም ወንድሜ የእናቴ ልጅ ሞቶ አይደለም አመመው ብባል ዘልዬ እሄዳለሁ። አንተ ከብት ለቅሶ ሄደህ ማደርስ መድረሻ ቢስ። ሊያ ስትገባ ገባና ሊያ ትጣለዋለች ባሏ ጋር። ባልሽን ሳይቀር እቦድስሻለሁ። Really እነሱ በሶ ጨብጠዋል። አንተ ስትመታቸው ያቦንሽ ከሴት ጋር ትጣላለህ። ልክስክስ እኔ ስለጠለዋት እንጂ ደግሞ ሀዘን በቤት ይግባ ያለችው ወንድም ከመሞቱ በፊት ነው። የሊያ እርግማን መፍራት አለብን። ሊያ የረገመችው ይደርሳል። ቀፋፊ የቀፈፍክ ነገር የቤተሰቦችን ለቅሶ ወይ አትደርስ ዝርክርክ ወጥተህ አፍን ትከፍታለህ። ክፍታፍ ከሃይማኖታችን ላይ ተነሳ። ልደታ ማርያም ያሳደገችን ደፍታ ታሳየን አንተን ልክስክስ ማትነሳ ለእነሱም አትጠቅማቸው እኮ አራቸውን ሲያሩ አየው ብርቱካን ያሯ ግማት እያልክ እየመጣ የሰው ገበና የምታዋርድ የገዛ እንትንህን አራም ልክስክስ አራቸው ሸተተ ቂጣቸው ሸተተ እያልክ መጥተህ የሰው ገበና የምታወራ እሷ አንተን አስመርቃለሁ ብላ መከራዋን ስታይ ገንዳ ከሆቴል አምጥታ ምን ብላ ቀሚስሽ ሰፋሽ እንጂ አጠማመቅሽን ወደነው ነበረ። ከኛ ተፋታን ተገላግለንሃል። ልክስክስ እዛ ወጥረ ጴንጤህን የያዘ ወደዛ እኛን ተፋታን። ፓስተር ነኝ ብለህ እዛ ብትፈልግ ቤተክርስቲያን ከፍተህ ብራቸውን እጨዳቸው። እኛን ተፋታን። ከኛ ሃይማኖት ላይ ወረድ በል። አገባህም። ስዕል አድኖ ያድነናል። ምን አባት አመጣለህ? መብታችን እኮ ነው። ሰው ባመነበት ወጥሬ ራስህን። ኢየሱስ አማላጅ ነው። ኢየሱስ ነው። ከኢየሱስ ውጭ የለም። እሱን አስረዳቸው። ከኛ ሃይማኖት ለምን አትፋቱም? አንድ ቀለሜ የምትባል ቡሽቲ ደግሞ አለክ። ልክስክስ ብር አጥበህ ስትበላቸው እዚህ መጥተው እኔ ጋር ሲያለቅሱ ነበር። ለማኞች፣ አጭበርባሪ፣ ዝምባ gay ዎች፣ አንድ የወንድ act የሌላችሁ gay መሰላችሁ ልምጥምጥ። ኧረ እንደው ተገላገልን እናንተን። እግዚአብሔር ቅዱስ ሚካኤል አይመልሳችሁ ወደኛ ዞር ብላችሁ የምታዩበትን ቀን ይድፋችሁ። አንፈልጋችሁም። ምድረ ቡትትያም ማለት ነው። ቀንዳ የላዩ ላያችሁ ላይ የሰፈረው ዳቢሎስ እኮ ነው የሚጫወትባችሁ። ልክስክስ ፍትል የብልጽግና መንግስት እየሰማችሁን ከሆነ ብሩክን በአስቸኳይ እንድትፈቱት በአስቸኳይ። ምንም ያደረገው ነገር የለም። የኦርቶዶክስ የሆነችን ከን ስታገኙ እኛ ላይ መጠምጠም ትወዳላችሁ። ተፋቱን። ቅዱስ ሚካኤል ደፍቶ የጨረሳችሁ ምን አባታችሁ ያርጋችሁና ነው የምታስሩት? መድኃኒዓለም እስር ቤት ጨምሮ ይጨርሳችሁ። ልክስክስ ደና ደናው የሚሰርቀው ምን የሚለውን አታስሩ። እሱ ምን አደረገ? ማት ይሰራችሁ የሚያስር ነገር ያሰራችሁት እናንተ ቁልፍልፍ አድርጎ መድኃኒዓለም ያሳየኝ እናንተን። ለነገሩ ጽናት ያለው ኦርቶዶክስ ነው። ታሰርኩ ተያዝኩ ብሎ የሚሸበር አይደለም፣ የሚሸበር አይደለም። ወይ ፍንክች የሚል ኦርቶዶክስ ጥራት እንደኛ ዘባራቂ አይደለም። ጥንክር ያለ በሃይማኖቱ የማይደራደር ለስጋው የማይኖር እንደኛ ለስጋው ብድብ ለነፍሱ የሚኖር ጠንካራ ልጅ ነው። ማት ይሰራችሁ ያሰራችሁት ከስራ አትውጡ። Gift ከሰጣችሁት እሱ እናቱን ይክዳል። ዮናስ gift ከሰጣችሁት ልጆቹን ይሸጥላችኋል። ገንዘብ ብቻ ያግኝ። ቴዲንም ሂጅበት። የቱ ነው ቴዲ ደግሞ? ባቢ ቴዲ ማን ነው? ቴዲ ምን አባቱ ብሎ ነው? ቴዲ ስለ ኦርቶዶክስ ማን ነው? የትኛው ቴዲ ነው? ቴዲ ማን ነው? ጻፍልኝ። ስለ ኦርቶዶክስ የሚሳደቡ ኦርቶዶክስን የሚነኩትን ሰዎች ጠቅላላ እየቆረጣችሁ ላኩልኝ ለእኔ እወርድባቸዋለሁ። እግዚአብሔር ምስክሬ ነው። እኔ በሃይማኖት ያልደራደርም። ለምን የእናቴ ልጅ አይሆንም? ዘባርቃለሁ ካለ አጠጥቻ አጠጥቼ ቴዲ ሐዋሳ ስለ ኦርቶዶክስ ዘባረቀ እንዋደር ነበር። ከፍተኛ ጸብ እንጀምራለን ማለት ነው። አናግረዋለሁ። ቪዲዮ የተቆረጠውን ላኩልኝ። ቴዲ ሐዋሳ የነበርከውን ቴዲ አፍሪካን የማደርግ ነግሬሃለሁ። ላኩልኝ። የተናገረው ነገር ካለ ማንንም ነው የማልፈታው። እኔ በኦርቶዶክስ የመጣ የተናገረ ካለ ቅንድብ ቅንድባቸውን ነው የምንላቸው። ባፋንኩሎ ሀጠራው ሁላ ክብራቸውን ይዘው ካልተቀመጡ በኦርቶዶክስ አንድ ሰው አፉን ከፍቶ ሲናገር ካያችሁ ቪዲዮ ላኩልኝ።
አጠጣቸዋለሁ። ከሐዋሳ ወደ አፍሪካ ነው የምመልሰው። እንዴ ቴዲ ሐዋሳ እኮ የሆነ ሱዳን የሚመስል ነገር እኮ አለው መልኩ ስታዩት። ለማንኛውም ላኩልኝ። በደምብ ሞጣ ሰው አረጋችሁት። ሞጣን አሁን ሞጣ ዳኛው አይለልኝ ይገደል የሚል ሰውዬ አሁን እሱን ሰው ነው ብላችሁ ነው? ሞጣን እንደ ሰው እንዳቆጥሮ ወደዛ ይሄ አምባዛው የምታክል ሴትዮ ሲነቀንቅ ቪዲዮ አለኝ ፖስቼ ቲክቶክ ላይ እንዳይመጣ አደርገዋለሁ። ቴዲ አላለም ምንም። Okay ምንም ካላለ ጥሩ፣ ካለ ግን መልኩን ወደ ሱዳን አስገብተን ረግጠዋለን። እንዴ ይቀጠቀጣል። በኦርቶዶክስ እንትን ሞጣ እንደ ሰው እንዳትቆጥሩት። ሞጣ እኮ ግራ የገባው ነው። ሞጣ ግራ የገባው ከዳኛው አለልኝ ተጣላው ብሎ ዳኛው አለልኝን እንትን የሚል ሳያጣራ ሊያጣሉሽ ነው። አልተናገረም። እሺ እኔ እናት thank you። ሞጣ ይቀረ ሞጣ ምኑ ይቀጠቀጣል? Already ተቀጥቅጦ ግራ ገብቶታል። ራሱ የሚያወራው ነው የማያውቅም። ብሩኬን እግዚአብሔር ብሩኬን ይፈቱታል። ቪዲዮ ሰራለሁ ዛሬ። እኔ እኮ ጠዋት ጠዋት ረስቼው ገባና በዚሁ ስዳረቅ ውላለሁ። ለብሩኬ ቪዲዮ ሰራለታለሁ። I am queen እንዴት አደርሽ? ፈያነሽ? ምን ሰርተሽ ነው? ፈያ ነኝ። I am queen ምን ሰርተሽ ነው queen የተባልሽው? I am queen ባልሽን ያለሽን ነው እያመጣሽ እዚህ የምትጽፊው? ምን ሰርተሽ ነው ለኢትዮጵያ queen የተባልሽው? ስሙን አንሺ ወደዛ። Queen queen ጠላው በእናንተ የተነሳ። Queen ምን ሰርተሽ ባልሽን ያለሽን ነው እያመጣሽ እዚህ I am queen, I am queen ይላሉ። Queen አባታችሁ ይጥፋ። Queen ከተባለ ቲክቶክ ላይ ሮማንና ሮማን ነው። እኔ ማረጉን አልፈልገውም። Queen ከተባልኩ እኔ ነኝ መባል ያለብኝ የወንድ የሴት ጀግና ሰጥ ለጥ አድርጌ የማስቀምጣችሁ። ልጅቱን ለምን አትታሰርም? የምን ልጅቱ? ያቺ ዳቢሎስ ነው እኮ እናትየው ተናገሩ። ዳቢሎስ ነው ልጄ ተይዛለች። እሷንማ ስውሯ ማርያም ወስዶ ጸበል ማስጠመቅ ነው። እብድ አስረን ምን ልንጠቀም ነው? ጨሌ ናት እኮ አሉ ብሎን ይጎላታል አሉ እናትየው። ይችን አስሮ ደግሞ እነ ክርስቲያን እንዳደለን እነማንን ትደብድብብን እንዲያስገብተን እነ ጆን ዳንኤልን ጥርስ አርግፋ ደግሞ ሌላ ታምር ይፈጠር። ፈያ ነኝ። ምን ኮምነሽ? ሶድኛ ማልችል መስሎሽ ነው የምኮምችው? እችላለሁ። ተዩ። ልጅቷ እኮ ይቺ የእመቤታችን እንትን ያለችው ሾጤ እኮ ናት። እንዳለ እስቲ ጴንጤዎቹን ይዋቸው፣ ሾጤ እኮ ናቸው። ለሰው አትንገሩ እንጂ እነዚህ ጴንጤዎች ዳቢሎስ እኮ ሲዘርራቸው ሲሰርራቸው ነው የሚያድሩት። ሾጤ እኮ ናቸው። Most of ናቸው። የሉም እኮ ዳቢሎስ እኮ ነው የሚጫወትባቸው እንዳይሰሙን። የሉም እኮ ሸጥ ሾጥ ያደርጋቸዋል። እዚህ ሀገር ከፎቅ ላይ ወድቀው የሚሞቱት ኢየሱስ ያድነኛል ብለው ከፎቅ አንስተው ከሰባተኛ ፎቅ ባለፈው ኢየሱስ በእኔ አይደራደርም ብላ ለጥ ብላ ይኸው ሁለት እግሯን አታ አሁን በክራንች ናት። መፈታተን እግዜርን የቆሎ ጓደኛቸው እኮ ነው እግዚአብሔርን ያደረጉት እንዳይሰሙ። ጠዋት እኮ መጥቶ ፓስተሩ ትናንትና እግዚአብሔር እንዲያለኝ እያሉ እኮ ነው የሚያወሩት። ሾጤ እኮ ናቸው። ወደ መሰላችሁ ዲያብሎስ እኮ ነው የሚጫወትባቸው። ተይዘዋል እኮ እዩዋቸው። ሃይማኖታቸውን ትተው ኦርቶዶክስ ላይ እኮ ነው የሚዘንቡት ተጣብቀው። የራሳቸውን እኮ ሃይማኖት መስበክ እኮ አልቻሉም። እንደው ሰው እንኳን አምኖ እንዳይመጣ እኮ እግዚአብሔር እኛ አማላጅ እሱ ነው አሉ አይደል? ይጽደቅ። እኛ ተቃውመን እናውቃለን። ለምን እንዲህ ያላችሁ ብለናቸው እናውቃለን? አናቅም። ኢየሱስ ያማልዳል ሲሉ ያማልዳል ነው የምንላቸው። አንድ ኦርቶዶክስ ወጥቶ ጴንጤ ለምን ኢየሱስ ያማልዳል አለ ያለ ኦርቶዶክስ አለ? የለም። እነሱ እኮ ከኛ ላይ እኮ አይፋቱ ጭረዋል እኮ ነው የምልህ። ምን አውቃለሁ ምን እንዳላቸው።
እኛን ካልተሳደቡ አይፈምሱም። እኛን ካልተናገሩ የሚያዳምጣቸው የለም። ትክክለኛውን Bible እኮ ሰብከውት እኮ አውቁ። መድረሻቸው እኛ፣ መነሻቸው እኛ፣ መድረሻቸው እኛ። ግራ ገባን እኮ፣ ተፋቱን አልናቸው። እንደ ጀርባ ቀለማል ከኛ ላይ አይወርዱም። ሃይማኖታቸውን ሰብከውት እኮ አያውቁም። ፓስተሩም ተለማማጁም ምኑም እኛ ላይ ነው ጥረራቸውን የሚያሩት። አላየህም እንዴ ዮኒ ማኛ በአንድ ወር ውስጥ ገብቶ ቅዘናቸው እንዴት እንደሚሸት ሲናገር በቅዘናቸው ሁሉም ይጫወታል አሉ። ጌታ ብሎኛል በቅዘኔ ልጫወት ብለው ሁሉ ይጫወታሉ። ቲቲዬ የኔ ቆንጆ thank you። እንትኑ እሞላለሁ ብለሽ ደግሞ አታስጩሂ፣ ከስር ከስር ስጪ። ኧረ እንደው ጴንጤዎች እንደው ብትፋቱ ምን አለ? ኧረ ተዉ፣ ግድ የላችሁም ተዉ። እስቲ ነገርናችሁ ነገርናችሁ፣ ተዉን። ኧረ ተፋቱን፣ ተዉ። ሃይማኖታችሁን ብቻ አስተካክሉ። Good morning ቲቲዬ የኔ ቆንጆ። አፍ መጥረጊያ እግዚአብሔርን ሟሟሻቸው እኮ እኛ ነን። ኦርቶዶክስን ካልሰደበ አይታወቅም። ኦርቶዶክስን ሳይነካ ዳዊት የሚባለው ደንቆሮ የሶፊያን ሶፊያን ወደዋለሁ። የሶፊያን ሶፊያ ነው ሶፊያን ወንድም እመቤታችን ቅድስት ድንግል ማርያም አታማልድም ኢየሱስ ምስክሬ ነው እያለ ያማረበት መስሎት አሁንማ ነፈሰበት መሰለኝ። የታባቱ እንደገባም የለም። እግዚአብሔርን ብሩኬ አይታችሁታል። ያኔ እኛ እንኳን አላገዝነውም። በስልጤ ወረዳ ያሉትን ክርስቲያኖች ሲያሳድዷቸው አብሮ እዛ ሄዶ እግዚአብሔርን ትክክለኛ ኦርቶዶክስ የቁርጥ ቀን ልጅ አሁን እሱ ምን አረገ ተብሎ ይታሰራል። አላግባብ ሰው አናግሮ ጮክ ብሎ እንኳን ሰው አያናግርም። እግዚአብሔርን ጴንጤዎች ይቅርታ አድርጉልኝና በሽተኞች ናችሁ። ኧረ በስመ አብ! ኧረ ምኑን ሰጠኝ። ኦርቶዶክስ እግዚአብሔርን ስክር በየቀኑ የሚጠነብረው የሚሰክረው ከእናንተ ይሻላል። እግዚአብሔርን የጴንጤ አማኝ ሆኖ ከመሞት የኦርቶዶክስ ሰካራም ሆነ ብትሞት ቀድመህ የምትገባው ገነትም ካለ ማለት ገነትም ካስገባን እግዚአብሔር አይቶ ሰካራሙ ነው የሚገባው። እናንተ የትም አትደርሱ። ኢየሱስ ምስክሬ ነው። ጴንጤ ገነት አይገባም። ኢየሱስ ምስክሬ ነው። መድኃኔዓለም ምስክሬ ነው። አማኑኤል ምስክሬ ነው። አንድ ጴንጤ አንድ ለቅምሻ እንኳን አንድ ገነት የምትገባ የለህም። የትኛው የት አባታችሁ ኢየሱስን ተከትላችሁ ገዳም ስትገቡ ነው? ኦርቶዶክስ እኮ ገዳም ዓለም በቃኝ ብሎ የገባው ብቻ ይበቃል ለእኛ የሚጸልይልን። ኢየሱስ ምስክሬ ነው። ጴንጤ አንድ ጴንጤ ለታሪክ እንኳን እንትን አትገባ፣ ገነት የላችሁም ቦታ። እግዚአብሔር ምስክሬ ነው። ሮማን እዚህ ላይ ጥቁር ፀጉር ይብቀልብኝ። አንዳችሁ እኮ ነው የምላችሁ ለምስክር አንዳችሁ እንኳን አትገቡም። ከናንተ ኦርቶዶክስ ሆኖ ሰካራም የሆነው ገነት ይገባል። አንዳችሁ አትገቡም። አንዳችሁ የሰማዕቷ ቅዱስ ጊዮርጊስ ልጅ አይባልም። ምን አባህ ገባ? እኔ ነኝም ብለው ምን አባህ ገባ? አይገቡም፣ አይገቡም። ምን አባ ያገባል? እኔ ለምናገረው ነገር ክብርን ይዘህ ተቀመጥ እንዳልሞልጭ። አቃጣሪ እንደናንተ እኮ አይነት አቃጣሪዎች እኮ ናችሁ መኖሪያ የከለከላችሁን አቃጣሪዎች፣ ኦርቶ ጴንጤዎች እኮ ናችሁ መግቢያና መውጫ ያስቸገራችሁን። ወይ ኦርቶዶክስ ሆናችሁ አርፋችሁ አትቀመጡ። ምን አባ ያገባል? እኔ ለተናገርኩት ጥናዣም ማለት ነው። ኦርቶ ጴንጤ ይሄ ወላው ሃይማኖትን አስተካክለ ማትይዝ ጥናዣም እና የትኛው ጴንጤ ነው ኦርቶዶክስን እየሰደበ እያዋረደ የሚገባው? ልክስክስ ማለት ነው።
ሰማዕቷ ልጅ ሰማዕቷ በእንትን በሰይፍ ትሰልፍህና ልክስክስ ገመምተኛ ኦርቶዶክሶች አላችሁ እዚህ አቃጣሪዎች። አሁንም እየነገርኩ ነው። ኢየሱስ ምስክሬ ነው። አንድ ጴንጤ ገነት አይገባም። ከነሱ ሙስሊም ይገባል። እንደውም ልክስክሶች። ሰማዕቷ ትሸልፍህና ያጅም ይላል ቅዠታም። አሁን አንቺ ጻድቅ ጻድቅ መጫወትሽ ነው። እግዚአብሔር የልብን መርምሮ ነው የሚያየው። እዚህ አስመሳይ አይወድም እግዚአብሔር። ቀንዳ ልክስክሶች ከጴንጤ እኛ ደብተራ የሚባሉት አውቃለሁ ብለው የሚሉት እነዚህ ሰው የሚሸውዱት እነሱ ይገባሉ። ከጴንጤ የት አባታችሁ ጽድቅናችሁ ነው? ቂጣችሁን ጥላችሁ እኛ እንኳን ቤተክርስቲያን ስትሄድ ከዚች አይናችን ሌላ አንከፍትም። ቂጣችሁን ጥላችሁ ለኢየሱስ እንዘንጥለት እያለ አፈንድደ እየጸለልክ ቂጥ ለቂጥ እየተያየ የዝሙት ሃይማኖት የት አባ ነው የምትገባው? እዚህም ጭፈራ ነው፣ ገሃነምም ገብተህ ትጨፍራለህ ከነ ማይክል ጃክሰን ጋር። ምንም ለውጥ አይኖርላችሁም ለእናንተ። ገሃነምን already እዚህ ተለማምዳችሁታል። በየቤተ ክርስቲያኑ ገብታችሁ እንደ እብድ እንደ እብድ ነው የሚያደርጋችሁ። እዛም እነ ማይክል ጃክሰን፣ ጥላሁን ገሰሰ ዘፋኝ የተባለ ገነት አይገባም መጽሐፍ ቅዱስ ላይ አለ። እዛ ትጨፍሪያለሽ ገብተሽ። ኧረ ሞትኩኝ ይላል። አንተ ምን ላድርግ እኔ እግዚአብሔርን። እነዚህ ቢነገራቸው አይገባቸውም። Goddamn shit። እድሜ ልካቸውን እኛ ላይ ያጠፋችው የቀደደችው እያለ ሄዶ የጠየቀ ኦርቶዶክስ ይታሰራል። ብልጽግና እኔ ነግሬያችኋለሁ፣ ወደ እናንተ እንዳልዞር ትፈቱታላችሁ፣ ፍቱት። ወደ እናንተ ነው የምዞረው። ዳንኤል ድሮስ የማንቸስተር ደጋፊ ምን ጤና አለው ብለህ ነው? የማንቸስተር ደጋፊ ምን ጤና አለው? ማንቸስተር በየቀኑ ባለፈው 16ኛ ሆናችሁ አሁንም ከመጀመሪያችሁ ገደል ነፍሶባችኋል። ከማንቸስተር ደጋፊ plus ጴንጤ ኮንክማ ጭረሃል ማለት ነው። Loser፣ ምንም ነገር የሌላችሁ loser። የት አባንስና ቀንዳም አንተም ብሎ አሁን ቀንዳም ስለ ኦርቶዶክስ ተናጋሪ እከካም ገንዳ ራስ የማንቸስተር ደጋፊ ምን አቅም አለው? ደግሞ ምን ለቡጣ አሰጠሽ? ለዋናው ባለቤቷ ሳሰጪ ለቡጣ ምን ያሰጥሻል? ኧረ እነዚህ ቀንዳም ናቸው ጴንጤዎቹ። እግዚአብሔርን እኛ እኮ ስለምንታገስ እኮ ነው። እኛ አባቶች ተው ይሉናል፣ ተይ ሮሚ እንዲህ አይባልም ይላሉ። ጴንጤ ከእኛ ራስ አይወርድም። እኛን ነው ቤተክርስቲያናቸው ሂዱ፣ እኛን ነው ሲቀጠቅጡ፣ የት ሂዱ ለመታወቅ ሲፈልጉ እኛ ከእኛ ላይ አልወርድ ያሉት እነሱ ናቸው። ማን ነው የሚናገራቸው? ሁሉም እኔ ረግጣቸዋለሁ። ጴንጤ መድኃኒዓለምን እንደ ጥርሴ ውስጥ ይዤ ሁሌ ነው የምቀጠቅጣችሁ፣ አርፋችሁ ካልተቀመጣችሁ። የትኛው ኢየሱስን እንወዳለን አላችሁ? የትኛው ገዳም ስትገቡ ነው? እስቲ ያላችሁ ገዳም ኦርቶዶክስ እኮ እልፍ አላፍ ገዳም ሰርታ አይቺ ምድር ይሄ ብልጭልጩ ዓለም ሳያግዳቸው ዓለም በቃኝ ብለው ሴት ወንድ እልፍ አላፍ ገዳም ላመኑት ኢየሱስ ክርስቶስ። ጴንጤ የትኛው ገዳም ገብተሻል? ገዳም እኮ የላችሁም። የጭፈራ ገዳም ነው ያላችሁ። ኢየሱስን ከተከተላችሁ አማላጄ ካላችሁት እስቲ ከወደደኝ ሁሉን ትተህ ተከተለኝ ነው ያለው። የትኛው ገዳም አላችሁ? የት ነው የምትከተሉት? ቤተ ክርስቲያን ያላችሁ አዳራሽ ውስጥ ውይ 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 ስትሉ ዳቢሎስ ሲጫወቱባችሁ እኮ ነው። ጾም የላችሁ።
እግዚአብሔር ራሱ ጾሙ 40 ቀን ያሳየንን እንኳን ጾም የማትጾሙ የተምታባችሁ እኮ ናችሁ። አንደኛውን ሙስሊም ይሻላል፣ ተቃራኒያችን ናቸው፣ አምነን ተቀብለናል። እናንተ የትኛውና እኛ የምናምነውን ኢየሱስ ነው የምትከተሉት? ከተከተላችሁት እኮ ኢየሱስ ሁሉን ነገር ትታችሁ ተከተሉኝ ነው ያለው። ይህ ዓለምን ትተ ጾም የለ እንዳጋስስ 7 ቀን ስጋህን ስትበላ ስትደፍቅ ትውላለህ። ሙስሊም እንኳን ረመዳን ጾም አላቸው። ጾም አታውቁ። አመት በዓል የላችሁ ኢትዮጵያ ውስጥ ለጴንጤ ብሎ የሚዘጋ አመት በዓል ኢትዮጵያዊ ናችሁ እንዳትባሉ በዓል የላችሁም። አንድ በዓል ለእናንተ ብሎ የሚዘጋ በዓል የለም። ሁሌ እኛ ላይ ተለጥፋችሁ ነው በዓል የምታከብሩት። ከየት ነው ግን የመጣችሁ እናንተ ጴንጤ? በምን ቀን ነው ይሄ ማን ነው የሚባለው ነጫጩባ ገብቶ ሀገራችንን የለከፈን? ስግደት ማያውቁም ወይ ስግደት አፈንድደው ብቻ ይባባላሉ እርስ በርሳቸው። በጣም እኮ ተቸገር። እኛ አንፈልግም ከነሱ ጋር መጣላትም ማወቅም አንፈልግም፣ ግን እኛን ይነኩናል። ምን እናርጋቸው ታዲያ እኛ? ጽዬ እኔ ቆንጆ ጽዬ ይህንን ልጅ ምን እናድርግ? እኔ መርዳት ታውቃላችሁ፣ እኔ ታመምኩኝ። የዚህ ልጅ ነገር ደግሞ እግዚአብሔርን ሳለቅስ ነበረ። ምን አባቴ ላርገው? ጽዬ ልጅ
ብዙ ለፍታልኛለች፣ ለእኔ ብዙ ሆናልኛለች።
የአብነት ልጅ ነው።
በጣም ከባድ life ላይ ያለው፣ ከባድ ህይወት ላይ በቃ ወንድ ልጅ እንደዚህ ሲያለቅስ መቼ ትረዱታላችሁ? ይኸው በቃ እግሬ እንደዚህ ሆኗል። ቢያንስ እዚህ ምንም ማድረግ አልቻልኩም። በቃ ሆስፒታል ምንም መንቀሳቀስ አልቻልኩም። ቢያንስ እንኳን ወጥቼ እግሬን እንድታከም በቃ ቢያንስ እናቴ ቆሜ ላሳያት እባካችሁ። በቃ ኢትዮጵያ እና አዲስ አበባ ቤት የአብነት በቃ ቃል ገብታችሁ ልኝ ነበር። የመታከሚያ እንኳን እኮ ማንም እኮ ያገዘኝ የለም። በአንዳንድ ነገር ኢትዮጵያኖች ነው የምግብም የምንም ራሱ እያገኘው በቃ ለዚህ የበቃሁት እና እባካችሁ በቃ ኢትዮጵያ እባካችሁ ለእናቴ ስትሉ በቃ ለእናቴ ስትሉ አግዙኝ እባካችሁ በቃ ኢትዮጵያ።
እናትየው እንዴት ነሽ ሮምዬ?
ሰላም ነሽ?
ሰላም ብያለሁ አለው። ግን gift ያው ለቡታ ሰጠሽ ብለሽኝ እኮ coin ኤን አባከንኩ እኮ 200 ሰጥቼ እንደ ያላየሽ 200 ለቡታ እኮ 300 ነው የሰጠኋት። ለአንቺ እኮ 200 ጨምሬ 500 ነው የሰጠሁሽ።
የኔ ፍቅር ችግር የለም። ይሄ ልጅ ልጅ ነው።
የኔ ልንገርሽ፣ I know ጭንቀትሽ ይገባኛል። ግን እኔ አሁን ነው ያየሁት ሮምዬ፣ አሁን ነው ያየሁት። በጣም ነው የሚያሳዝነው። ስለዚህ የሆነ ነገር እናድርግለታል፣ እርዳታን ሰብስብ።
አንቺ ደግሞ እርዳታን ሰብስብ እዚህ ቁጭ ብለሽ ከኛ ጋር ከሰበሰብሽ ነው እንሰብስብ ብለሽ የምትሄጂ
እሺ ቁጭ እላለሁ፣ እኔ ቁጭ እላለሁ ሮምዬ፣ ቁጭ እላለሁ። ከነገ በኋላ ቁጭ እላለሁ።
ቆይ
እናቴ አትቆጭኛ፣ እናቴ አትቆጭኝ። እኔ ስራ ስለነበርኩ እኮ ነው። ጌታን እቀመጣለሁ፣ ቴዲሙ ትቀመጣለሁ።
በጣም በጣም የሚያሳዝን የአዲስ አበባ ልጅ ነው። እኔ የአዲስ አበባ ልጆች ምን አባቴ ቪዲዮ ሰራለሁ። ዓለም ላይ ያለ ሁሉ ሰው ተባብሮት በዚህ ሳምንት እኔ ኢትዮጵያ በሚቀጥለው ሰኞ ሄዳለሁ ብዬ ነበር። ዛሬ ticket office ደውዬ አስተላልፈዋለሁ። አንድ ሳምንት ወይ 2 ሳምንት ጨክኜ ይሄ ልጅ መረዳት አለበት። የአዲስ አበባ ልጅ መከራው ብዛቱ፣ የአዲስ አበባ ልጅ መከራው ብዛቱ። እዛ ሊቢያ ላይ ተንከራተው ተንከራተው እኔ ምን አባቴ ላርጋችሁ? እኔ የምችለውን ከአቅሜ በላይ ያደረግኩኝ። የዚህ ልጅ ጉዳይ ግን በጣም በጣም እጅግ በጣም ነው የሚያሳዝነው። በጣም ማለት ነው። እና እኔ አልቻልኩም። ቪዲዮውን ዛሬ እንትን አልካልኝ አልቻልኩም። ቢፍቱ የኔ ፍቅር ሰላም ነሽልኝ? የኔ ውድ የኔ ጨዋታ ወዳጅ ሰላም ነሽ? ሁላችሁን አፍ አውጥቼ ሁላችሁንም ነው የማስቸግራችሁ። ቢፍትዬ ሁላችሁንም፣ ሁሉም ሰው
ሮሚ ነው ቀኑን ሙሉ እንውላለን። መረዳት አለበት። አዎ ቀኑን ሙሉ እንውላለን። ሚስቱም ትመጣለች።
መኪና ሰበረው ቢፍትዬ፣ የአዲስ አበባ ልጅ ነው። መኪና ሰበረው እግሩን እና አሁን መንቀሳቀስ አይችልም። እንኳን እና ሊሻገር መንቀሳቀስ አይችልም። እና እያለቀሰ ነው ቪዲዮ የሰራው። የአብነት ልጅ ነው፣ ብዙዎች ያውቁታል። እና በጣም ነው ያሳዘነኝ። እኔ ሊቢያ ቀርቶ አይደለም normal እርዳታ ኩላሊት የወረደ አንጀቴ ወረደ፣ ጣፋዬ ዝቅ አለ ሲሉኝ ጠቅላላ ነው ወደዛ ሂዱልኝ ብዬ አባረርኩት። ይሄን ግን እንዴት እምቢ ልበል? በጣም ነው ያመመኝና እኔ ቆሜ ራሱ እዚህ ራሱ ያሉትን የአዲስ አበባ ልጆች እለምንለታለሁ ቪዲዮውን ይዤ። ዛሬ ቀኑ ምንድን ነው?
እኛ ጋር already Friday ነው፣ አርብ ነው እኛ ጋር።
በቃ ቆይ እነጋገርና የ flight ኤን ጉዞዬን አራዝሜው ቁጭ ብዬ ለምን ከአዲስ አበባ ሆኜ መስራት አልችልም። አዲስ አበባ ከሄድኩ ጸበል ስሩ
ሮሚ አራዝሚና እኛም አንድ ላይ ተሰብስበን እንርዳ።
መረዳት
አንቺ ከሌለሽ ደግሞ ታውቂያለሽ ያው ቤቱ
የአብ ስራ መምጣት አለበት። የአብ ስራ
የአብ ስራ የሚምጣ እንሰብሰብና የአንቺ ልጆች support።
ያ በጣም ነው የሚያሳዝነው።
ሮሚ ምንድን ነው እንዴ የጠፋሽው?
ወይ
ሮሚ?
አለውኝ የኔ አባት፣ ሰላም ነህ አባቴ? ዝርያዬ።
አለሁልሽ አለሁልሽ ሮሚ።
ዝርያ plus ቤተሰብ እንዴት ነህ?
አለሁልሽ፣ ሁሉ አማን።
አለሁልህ። ሰላም ነህ አባቴ?
የሚገርምሽ ጠዋት ጠዋት ስነሳ ትንሽ ላስ ላስ ሰምቼ ነው የምነቃው።
Yeah፣ ሀቢባን በጣም እንወዳታለን፣ ግን ትገደል የሚል petition እያስፈረምን ነው።
እኔ ኧረ በስመ አብ። ሀቢባን ወጥረሽ ይዘሻታል። አስቀይማሽ ነው እንዴ ሮሚ?
አረ የጉራጌን ህዝብ እኮ በእናትህ ሰድባ ነው እናቷ ድንጋይ።
By the way እኔ ልመልስልህ፣ አላስቀየመቻትም፣ ግን ትገደል የሚለው invitation ላይ ትፈርማለች። አላስቀየመቻትም። ሮሚ በጣም
ኧረ እላሽ
No,
ግን invitation ላይ
እኔ እንደዚህ mood አላራምድም።
ስድስት ልንገረው፣ ይኸውልህ ምን ብላ ትላለች? ለማብራራት ብላ ነው። አንተ ለማብራራት ብለህ ህዝብ ካስቀየምክ ይቅርታ አትጠየቅም። ምን ትላለች? ጉራጌ ሰራተኛ ነው ብላ ለማብራራት ጉራጌ ሚስቱ ሞታበት ድንኳን ላይ ሰው ትቶ ወደ ስራ ይሄዳል። አይመጣውም እኮ እንዲህ አይነት ማብራራት ጉራጌ።
በዚህ አጋጣሚ እናትየው በዚህ አጋጣሚ መጥቻለሁ፣ ወደ ቤተሰቡ ተቀላቅያለሁ። Moderator ይመለስልኝ።
አዎ፣ ጸባይሽ ታይቶ ነው እየሄድሽ እየቀረሽ እየመጣሽ እንደ ጥቅምት።
የምን ላድርግ? እኔ እኮ ስራ ነኝ እኮ። እሺ በቃ ከይቅርታ ጋር ጎንበስ ብዬ ይቅርታ ልጠይቅ። Moderator ይመለስ።
ክፈይ በነፃ።
ቆይ አንዴ ይቅርታ ላይ ሮሚ በቃ ከዚህ በኋላ እምላለሁ እምላለሁ።
ቆይ ቁጭ በይና እንደ ጥቅምት ወፍ እያልሽ
ፍቅር ኳስ ሜዳ አትሳይ።
አቤት።
እምላለሁ ከዚህ በኋላ ይሄን ቤት ላላፈነግ
ወሬ ነገረች ደግሞ ፍቅር ኳስ ሜዳ ነው ነግሬሻለሁ አደለ? አሁንም ከእሷ ጋር ሰላም ናችሁ።
ምን ብላ? ምን ብላ ነገረችሽ?
ያኛው የአዲስ አበባውን ጉዳይ ያለችበት ያለችው እኮ ፍቅር ናት ብዬ ነግሬሽ፣ እስቲ አብራችሁ ናችሁ።
ከማን ጋር?
ፍቅር ኳስ ሜዳ የአዲስ አበባ ጉዳይ ላይ ያለች።
ያኛው የድሮ ትገደል፣ በቃ እሷ ትገደል። እንደውም ከሀቢባ በፊት እሷ ትገደል። ሮሚ እንደውም ቆይ ሀቢባ ትቆይና ፍቅር ትገደል።
ወይ ናና አሳቅሽኝ እኮ እግዚአብሔርን።
ነብስ አቅለዋለች። ጀለሳት ዝንብ ወይ ምናምን ሞክሪ እስኪ ሄደሽ ዝንብ ምናምን ገለሽ ነው።
ምን ተንጣጣሽ? በ user account እኔ እኮ መልስ አልሰጥም።
ሮሚዬ በቃ nice to see you። እሺ hi ልበልሽ ብዬ ነው።
አባቴ።
አትጥፊኛ አካባቢ።
ኑርልኝ፣ ሺህ ዓመት ኑር። እሺ አባቴ፣ የዚህ ልጅ ጉዳይ ሁላችሁም ጣል ጣል ታደርጋላችሁ።
Nice to see
እሺ ዝርያ።
ምንም ሮሜ ችግር የለም።
የኔ አባት ችግር አይድረስም።
ችግር የለም። Anything እያወቅሽ።
አንቺ ፍቅር ኳስ ሜዳ አጣልቻችኋን ነበር እንዴ? እንዴት ነው የረሳችሁ? ይችል
ኧረ ሮሚ በእናትሽ።
ኧረ እግዚአብሔርን እኔ ሮማን ስሙት ሮማን ልጄን ይሳይ ነው የምልሽ።
ልጁ በጣም ያሳዝናል። እመቤቴን አንጀቴን በላኝ።
በጣም
በደንብ አላውቅም።
ይሄ ቀልዱ ተይ በእናትሽ። እኔ ልጁን ያሳዘነኝ ማርያም።
የእውነት እኔ የምልሽ ቆይ አንዴ ሮማን አሁን የ18ኛውን ጦርነት በደንብ አነሳሽ። እኔ አይቻት አላውቅም፣ አገኘዋል። እኔ የምልሽ ፍቅር እኔ እና አንቺ ከማውራት የሆነ group ላይ ከመሄድ ውጭ እንተዋወቃለን?
እንዴ አንቺ ምን አስበሽ ነው ሮሚን ለማሳፈን petition ስታሰባስብ ያልነበር እንዴ? አንቺ ራሱ ምን የረሳሁልሽ መሰለሽ?
አለችበት አይደል? ይኸውልሽ
አለችበት።
እውነት።
ምንድን ነው?
እዬ ግን ምን አድርጌሽ ነው? እኔ አንቺ ከጂጂያ ጋር እንኳን ስትጣይ
ምን ታደርጊ ሮሚዬ? መገደል አለብሽ እኮ፣ መገደል አለብሽ። እውነት መገደል አለብሽ።
ጭራሽ።
Invitation አሁን ሮማን ትገደል የሚለው ላይ
ድሮስ የአዲስ አበባ ልጅ እኮ ለዛ ነው።
የአዲስ አበባ ልጅ እኮ የአዲስ አበባ ልጅ
በቀደም እኮ ጀምራ ነበር።
በጣም anyway
ጀምራ።
አንቺ ግን እንዴት እንዳስለቀሽኝ በህይወትሽ እንዳረሽ። እሺ ፍቅር፣ እግዚአብሔርን ያለቀስኩበትን ሮማን ጠይቂያቸው የኔ አባት።
አንጀቴን የበላኝ ልጅ ማርያም ደግሞ ሲያምር።
ደግሞ ሲያምር። እዚህ እንግሊዝ ሀገር የምትኖሩ ባላታችሁ ስንት ቀንድ ያወጣችሁ የጠረረባችሁ ይሄ ልጅ ሙሉ ወጪውን ችላችሁ ማታስመጡት።
እኔ ይኸውልሽ ሮማን ተሰማ፣ እኔ ይኸውልሽ የሆነ negative comment ማየት አልችልም እና moderator ስጪ ምልሽ ለዛ ነው። እኔ negative የቡሽቲ ልጅ comment ማየት አልችልም።
አንቺ ራሱ
አይ አይ፣ አላልፍም አላልፍም፣ ሮምዬ አላልፍም። እኔ ካሳንቺስ ልጅ ነኝ። እንደዚህ አይነት ቡሽቲ never እዚህ ቤት መግባት የለበትም። እከክ የታባ ማንነት ነው እዚህ ጋር?
መሆን የፈረደ ያው ሰጠውሽ፣ አጫውቻቸው እንደፈለግሽ የሚነካሽን። እኔ እኮ አንጎሌን እኮ ነው የምታውቂው።
የሚነካኝን አይደለም። እኔ comment እኮ ነው ወልከው ሮሚ፣ ታውቂያለሽ።
Comment ታያቸው፣ እኛ ተስማምተውናል። ታያቸው። ይኸውልሽ፣ ለዚህ ነው admin ም አልሰጥሽ። ታያቸው፣ ይሳደቡ። አንቺን የነካሽ ከአንቺ ከሌላ ቦታ ተጣልቶ እኔ ጋ መጥቶ የሚሰድብሽ ካለ mute አድርጊ። እኛ በቃ እንዴ ማን አላቸው ራሳቸው በ comment stress ኣቸው የሚያራግፉ ሊኖር ይችላሉ።
በነገራችን ላይ
ይሳደቡ፣ ታያቸው። ይሄ ለእነሱ ነው እንዴ ተጨነቅሹ? ቆይ
እኔ ሮሚ እንዴት ደስ እንደሚል ሰው መሳደብ ብታይ።
እንዴ አንዳንዱ በ comment፣ እኔ ደግሞ ፍቅር comment የሚባል
በ fake account ሰው እንዴት ደስ ይላል።
አንዳንድ ሰው በ comment የሚወጣ አለ። አሁን ይሄን ልጅ ምን እናድርገው? አዲስን ደግሞ በጣም ነው የምወዳትና አዲስ ናት።
ምን ሆና ነው? ስራ ይዛ ነው?
በጠዋት ይሄንን ለቃብኝ ያስለቀሰችኝ የዚህን ልጅ ቪዲዮ አይቼ እንደ አዲስ አበባ ሊተንከራተናለቅ። ውይ እንግዲህ እንደፈረደ እኔ የፈረደበት ማሊያዬን እሰጣለሁ። እንሰብስብለት አይመስልሽም ፍቅር? በቃ እንትን እንበለው።
ኧረ ሮሚዬ ይሰብሰብለት።
እየሸጥንም የኔን ዕቃ እየሸጥን ውይ ይሄንን
Share እናድርግ ሁሉም ጋር። ከተለመነለት ደግሞ ይሞላል። ቢያንስ ይሻገርና
ባሰብኩበት ስልክ የወደቀ። ተው ተው ተው።
ሮሚ፣ ከእኛን ጀምርና እኔ አሁን ካለኝ ላይ 5,000 ብር ልርዳ። ካለኝ
በቃ ቆይ እንጽፋለን እኔ ደግሞ ማሊያ ሰጣለሁ።
በጣም ጥሩ።
ከእኛ እንጀምርና
ማሊያ ሰጥቼ እንትን አረጋለሁ። ጨረታ እንሰበስባለን። በቃ ፍቅር ሱቅ በጊዜ ልግባና እንትን እናረጋለን።
ያቡን የምንጥራውና ይምጣና።
ያቡም ይምጣ።
ደውይልን። ቡጣዬ ስራ ይዘሽ ነው? ጸጥ አለ።
ፍቅር እንዴት ነሽ? By the way እንኳን አደረሰሽ የኔ ቆንጆ።
እንዴት ነሽ?
ሁሉ አማን?
እንኳን አብሮ አደረሰን።
ቡታዬ I think so የለችም።
ስራ ይዘሽ ነው።
አይዋ ትሰቀል። Of course መሰቀሏማ አይቀርም። ፍቅር፣ እኔ የሆነ አደጋ ደርሶብኝ አንድ ብር የለኝም። የእውነት ያው 400 ምናምን 300 ምናምን ሰው ባለበት ነው የምነግርሽ። ያው ያውቃሉ ምን እንደደረሰብኝ። አንድ ብር የለኝም፣ ግን just like መርዳት ስላለብኝ 5,000 እንዴትም እንዴትም ብዬ የልጅ መረዳት no እሱን ሰናይት ነው አውሪያት ምን happen እንዳደረገብኝ።
እንኳን እግዚአብሔር አተረፈሽ ከምንም አደጋ ይሁን እንኳንም ተረፍሽ። ውድ አንዳንዴ እንደዚህ ነው ህይወት ላይ። ዘኪዬ ናግባ።
Tap tap አድርጉ፣ copy link አድርጉ። መረዳት ያለብን ሰው እዚህ ቤት ነፍ ጊዜ ረድተናል by the way እና በጣም የሚያሳዝን ልጅ ነው። ዛኪ ናግ በጣም የሚያሳዝን ልጅ ነው። ሁላችሁም ደነግጡበት። በጣም የሚያሳዝን ሙሉ አካል ስላላችሁ በጣም shocked የምታደርጉበት ቆንጅዬ ልጅ የሆነ part ላይ ወጣት በጣም የሚያምር ልጅ የሆነ part ላይ አደጋ ደርሶበት ነው። ሮሚ ስመጣ ታሳያችኋለች። ከአንድ ብር ጀምሮ ነው የምንረዳው ዛሬ።
ሞጣ ፍቅር ነው፣ ሞጣ ፍቅር ነው፣ ሞጣ ሰይጣን ነው ያለ ካለ እንደ ያባ
ምን አባታቸው ይሄ ሞጣ ሞጣ የሚሉት ሰዎች ነው
እንዴት አደራችሁ? ሰላም አደራችሁ? ሮምዬ እንዴት አደርሽ? ማሬ
አይ እንዴት አደርሽ?
እንዴት አደራችሁ? ፍቅርዬ ጽዬ thank you ማሬ፣ በጣም ነው የማመሰግነው።
እናርጋልሽ።
ሮምዬ
ወይ
እንዴ gift 300 ሰጠችኛ። ስሚ ሮሚ፣ ቡጣ invitation ፈርማለች ብለው አንቺ ትላንትና በተናገርሽው ራሱ ይሄ ለታሪክ ይቀመጣል፣ ይሄ ድምፅ ለታሪክ ይቀመጣል እያሉ ነው ድሮኖች። ጭራሽ ቡጣ ፈርማለች ብለሻቸው እቤት መጥተው ነው የሚገርፉኝ። አቄ ነው ፈርሜያለሁ። አንቺ ካልሽ ፈርሜያለሁ።
እውነት መስሏቸው
ለታሪክ እናስቀምጠዋለን የሚል record ሰምቻለሁ።
ለታሪክ ይቀመጣል።
አዎ ለታሪክ ይቀመጣል።
ፋራ አይሰልጥን ከሰለጠነ።
አዎ። አንቺ ደግሞ ድርቅ ብለሽ እኔ አልተጣላኋትም በቃ ትገደል ብቻ ነው ያልኩት አልሽ። የሆነ ቪዲዮ አይቼ በሳቅ ሞትኩ።
ታዲያ እንትና
የት ትቀበር? ጥላቻ የለሽማ፣ ትወጃታለሽ ሮሚ።
ሮሚና ጆከር መጥተው እኔ ቤት እኔ ጆከር መጥተው ትፈርሚያለሽ ሲሉ እንወዳታለን ግን invitation ኑ ትገደል ከሆነ እኔም ፈርማለሁ ብዬ የለ እንዴ? ምን ሆንሽ?
እሱን ነው ያልነው።
ሮሚና ጆከር እኮ እኔ ቤት መጥተዋል። እዚህ ቤት ነው እንደሚገርምሽ ተሰብስበን እኔ ወዳታለሁ አላልኩም፣ ልወዳትም አልችልም። እኔ by the way ሀቢባ አትመቸኝም። የማትመቸኝ part 50% ነው by the way። እና ጆከርና ሮሚ መጡና ፈርሚያለሽ ሲሉኝ የፈርማለሁ።
ትመቸኛለች።
መናዬ ፍቅሬ እንዴት ነሽ የኔ ወርቅ?
ሀቢባን እውነት ለመናገር
መናዬ ማሬ
ትገደል የሚለው
እኔ አይሰማኝም፣ ትቆራረጣላችሁ።
ሮሚ ደስ የሚለኝ ነገርሽ ምን እንደሆነ ታውቂያለሽ? ሮሚ በጣም ደስ የሚለኝ አንቺ በጣም ደስ የሚለኝ እወዳታለሁ ግን ትገደል invitation ፈርሜያለሁ።
ለምንድን ነው እኔ ጋር የሚቆራረጠው? በጌታ ስም
እኛን አነሳስተሽ እኛን አስፈርመሽ እወዳታለሁ አይመጣውም።
ትላንትና ደግሞ ትላንትና ደግሞ አሪፍ ምርቃት ላይ ዘርግፈሽን አልወጣሽም ሮሚ?
በኋላ እኔ ከፈረማችሁ በኋላ እኔ ከሀቢባ ጋር ታርቄ
ወይዬ ነይ አንቺ ፍቅር አንቺ ነሽ አይደል ትገደል ያልሽው ስትይ አስቢ እንግዲህ እንደ ዮዳብ እኮ ነው የምታደርጊኝ።
አይ
እኔማ ነቅቻለሁ። አይ ጆከር ግን ትላንትና ሆዴን እስኪያመኝ ነው ያሳቀኝ። ማርያም ግራ ቢገባው ጉራጌን ነክታለች አለ።
በጣም
በቃ ጉራጌን እኮ ነው የነካች ነክታናለች። አንቺ አልሞቅ አልሽዋ
By the way ጉራጌን ባንሆን የሮማን ልጆች ወደፊት ነው፣ እንደ ፈረስ ነው የምንሄደው።
አዎ እንዴ ግድ
ሮማን ኦ ካለች ኦ ነው፣ አብረን ተያይዘን።
የአዲስ አበባ ልጅ ጉራጌም ነው፣
የአዲስ አበባ ልጅ ሮማንን ብቻ ነው የምንከተለው።
አማራ ነው።
የሆነ ሰው ይገደል ካለች ሮማን ይገደል ነው፣ በቃ አለቀ። እንከተላለን። እኛ ፈረስ ነን፣ አለቀ።
ፈረስ ነን ደስ ይላል።
ፈረስ ነን ደስ ይላል። እንኳን የእንትና ልጆች ምንድን ነው ይላል ድሮን ነን ብለዋል። የሀቢባ
የአበባ ፈረስ እንበለው እንዴ?
የእንትና ልጅ የቤታ ልጆች ደግሞ ምንድን ነው የሚሉት?
እኔ ምን አውቃለሁ?
በጎች በጎች እዛ ጋር በጎች
ነው የሚሏቸው።
በጎችማ ያቺ ሊያ ናት የምትለው።
እዚህ ጋር ድሮን ናቸው። እኛ ደግሞ ፈረስ ነን። የሮማን ልጆች ፈረስ።
ከተሰቀለች በኋላ ሴት ነው የምትቀበረው።
ፈረስ ማለት በነገራችን ላይ ሮሚ ፈረስ ማለት ምን ማለት እንደሆነ ታውቂያለሽ? ሮሚ ፈረስ ማለት እንደዚህ ተገጥሞለት በቀኝም በግራም እንደዚህ ተገጥሞለት ፊት ለፊት የሚሄድ ማለት ነው።
የእስላም መቃብር ላይ አትቀበርም።
ሁለቱም ጋር አትቀበርም።
ቆይ ቆይ ቆይ
ስለዚህ ሮማን ካለች እኛ ፈረስ ነን።
አዎ ምን አልክ ዛክ?
የእስላም መቃብር ጋር አትቀበርም። የት ነው የምትቀበረው?
ኦርቶዶክስ ጋር አትቀበርም።
እንግዲህ አናውቃትም።
I don't know ጴንጤ ጋር ሄዳ አትቀበርም።
በቃ ህንድ ሄዳ ትቃጠላለች።
የት?
ህንድ ሀገር ሄዳ ትቃጠላለች።
ሮሚ ፕሮቴስታንት ጋር ትሄዳለች ሲባል ትላንትና እንትና ጆከር አይቻልም አይቻልም፣
ካልሆነ ህንድ ሀገር ሄዳ የምር እኮ
ዮኒ ይናደዳል አለ። ዮኒ ይቆጣል፣
ዮኒ ይቆጣል። ጴንጤ ጋር አትቀበርም
ፓስተር ዮኒ ይቆጣል አላለ።
ጆከር እኮ በስመ አብ።
እዛ ከአንተ የምትይ በተደጋጋሚ
እሱ የማይመቸውን ሀሳብ ካመጣች አይቀበልም።
በነገሮች ላይ ሮሚ ሀቢባ አይጨንቃትም የት እንደምትቀበር ማለት ነው።
mute ከማድረጌ በፊት እኔ ሙስሊም ነኝ። የሙስሊም መቃብር ላይ ከዛ mute አደርግሻለሁ።
ለምን መሰለሽ ሁሉንም ነገሯን ቃል ገብታለች፣
ዝም በይ፣ ዝም በይ።
ነው ሀሳቧ።
ቃል ገብታለች።
በጴንጤ መዝሙር እንትን ለቃለች፣ ቪዲዮ ለቃለች። ሳልነግራችሁ በጴንጤ መዝሙር ቪዲዮ ለቃለች።
ማ?
ሀቢባ ክርስቶስ በጴንጤ መዝሙር ቪዲዮ ለቃለች። ይኸው ኳሻ ከታች
ፍቅር ምን ሆነሽ ነው ግን?
እግዚአብሔር
ማናት?
ሀቢባ በጴንጤ
ላ ነገሩን ነው የምልሽ ሮሚ።
አይቻልም። ነገሩን ነው ብሎ ማውራት አይቻልም።
ሮሚ አስቢ፣ በእሷ አይን ሌላ ሰው ሊያይ እኮ ነው። አይኔን ሰጥቻለሁ፣ ልቤን ሰጥቻለሁ የምትለው
እኔ ምን አደረኩ ሮሚዬ?
አትበይ፣ እንዲህ አትልም፣ እንዲህ አትልም።
አንፈልግም።
ስለእሷ እንዳታወሪ ነግሬሻለሁ። ቡጣ
ኢትዮጵያ ላይ እሷን አይን ይቀበላል እንዴ ሮሚ?
እግዚአብሔር
እያወራሁ እኮ አይደለም ሮሚዬ።
ሮማን ጌታ ምስክሬ ነው። ይኸው ሰማዕቷን በጴንጤ መዝሙር እንትን ቪዲዮ ለቃለች።
እሺ ሮሚዬ።
ይኸውልሽ በቃ ወደ እነሱ ልትሄድ ነው። ዮኒ ማኛ ያስጠምቃታል ገንዳ ልኮ።
ቡታ እየቀለድኩ መስሎሽ ነው? ጌታ ምስክሬ ነው የምልሽ፣ ሰማዕቷን ነው የምልሽ። በጴንጤ መዝሙር ለቃለች። ለዛውም ጌታ ነው ምስክሬ ምናምን በሚል እና የጴንጤ መዝሙር ነው አውቀሸዋል እያሉ comment የሰጧት ነበር። ሄደሽ አይተሽ ነው። ወሬ አጣሪ፣ ወሬ አጣሪ፣ ሂጂና ወሬ አጣሪ። ሰማዕቷን ነው የምልሽ። በጴንጤ መዝሙር ቪዲዮ ለቃለች።
ሙስሊሞችን ልታናድድ ነው። ስራ ላጡ እነሱ እንደሞተ ሰው ረስተዋታል።
እኛ እንድናደድም በእሷ አንናደድም።
አዎ፣ ስራ ላጡና ተገላገልን። ልክ እኛ ዮኒ ማኛ ሲሄድ ተገላገልን እንዳሉ ሀቢባንም ተገላገልን ነው የሚሉት። ረመዳን እንደውም እንዳትጾም አፈር ትጾም ማንም ይፈልጋል።
ሮሚ ቡታ ስንት ወሬ የምታመጣል ልጅ አይደለች እንደ ሄደሽ check አድርገሽ ነኝ። ሂጂና check አድርገሽ ነኝ እንዴ። እኔ በልጆቼ የምላለው እንዴ ልጄን ሳይ ነው የምልሽ። በጴንጤ መዝሙር ለቃለች ቪዲዮ። እንደውም መዝሙር እንደሆነ አውቀሻል እያሉ ነው comment የሰጧት። የጴንጤ መዝሙር እንደሆነ አውቀሻል እያሉ ነው comment የሰጧት።
አንቺ ጠብቂኝ የምትይው ልጅ ማለት ነው። የኪዳነ ምሕረትን ስም ይዘሽ ምስል አድኖ ይዘሽ አሁን ቢሰድብሽ ጥሩ አይመጣም። ስለዚህ አትጻፊለት comment።
ምን እያለች ነው? ማአቱ ኪዳነ ምሕረት ትድፋ።
ስም ይወጣ ከቤት ይከተል ጎረቤት። ሮሚ አየሽ እንደጻፈልኝን comment።
ምን አሉ? ምን አሉሽ ቡጣዬ?
እንዴ ቆይ እኔ ልመልስለት። አቃጣሪ ነሽ ሰማዕቷን እያልሽ ሰማዕቷን ቅዱስ ሚካኤልን ነው የምልህ። ቅዱስ ሚካኤልን ሰማዕቷ ነው እንደ የገረመ ቅዱስ ሚካኤልን ሀቢባ በጴንጤ መዝሙር ቪዲዮ ለቃለች። ቅዱስ ሚካኤልን እያልኩ ነው የማወራው። ሰማዕቷ ገርሞ ነው።
አምነንሻል። ወይኔ አትማይ።
እንዴት አደራችሁ? ይህ ደህና ነሽ?
ሶሊ ደህና ነሽ? እንዴት ነሽ?
እንደምን ናችሁ?
አለን።
አለን አለን።
የለቀኩትን ቪዲዮ አያችሁ?
እንዴት ናችሁ? ሶልዬ ዛኪ
ወይ ቡጣዬ ያለሽልኝ እናቴ። አዎ ሮሚ አይተነዋል፣ አይቼዋለሁ።
አለሁላችሁ ማሮቼ።
Website እንዴት ነህ?
Website
ኩራታችን፣ ወንድም አለም መከታችን፣ እንወድሃለን። በአንተ የመጣ እንትን ጎራዴ ይመዘዛል። አንተን ከነኩህ ይህ ደግሞ እንደ አቢባ እግር ምን አባቱ ይንሻፈፋል?
አይ እኔ comment ኡን ያየው ሰኒ ከታች comment ስላየ ነው። Comment ኡን አይቼው ደግሞ ብለሽ ብለሽ ጴንጤ ላይ መጣሽ የሚል comment አየው እና ለዛ ነው ደግሞ ብለሽ ብለሽ መዝሙር መሆኑን አውቀሸዋል የሚል comment ም አለ።
እመጣለሁ ሲጀምሩ
Screenshot አድርገሽ ሰኒ አምጪው።
የልጁን ጉዳይ ሲጀምሩ እመጣለሁ። እሺ ሮሚ።
እሺ ስራ ስገባ ቁጭ ብዬ የሚጻፍ ነገር ይዤ ልጁ ከእንቅልፉ ይነሳና እናመጣውና በአካል ያለውን ችግር
የዛ ሰዓት እመጣለሁ። ዛሬ ዓርብ ስለሆነ ትንሽ ልሸቅል እኔ። እሺ።
አዎ ስራ ስሪ። ልጁን ራሱን አመጣውና በአካል ከፍቶ ያሳየናል። ከዛ በኋላ ነው መርዳትም ካለብን የምንጀምረው። ምክንያቱም ጊዜ በአይኗ ካላየች ስለማታምን።
ከዚህ በላይ ምን አባታችሁ ያሳያችሁ? እሺ በቃ።
መንግስታችን ሰላም ብያለሁ። ሮሚ መንግስታችን።
የኔ አባት ሰላም ነህ?
ሮሚ እያለሁልሽ እንዴት ነሽ?
የኔ
ሁላችን ሰላም ብያለሁ።
ሰላም ሰላም።
ማንደራደርብህ ወንድማችን ሰላም።
ማን አባቱ ይነካኛል? እኔ መቼ ፈርቼ እኔ ራስ ብቻዬን መንግስት ተከትዬ አንቺ መንግስት ተከትዬ ራሴ መንግስት ነኝ። ሮሚ መንግስታችን ነች። ቡጣዬ እንዴት ነሽ?
እኔ የምልህ ወይ ሮማን እንትን የኢትዮጵያ መንግስት ኢትዮጵያን ለምን አትመራት?
ወይ ወብሰት እንዴት ነህ?
ምን አስተያየት?
ማን?
አረ ሮሚ።
አዎ እንዴ ምን ይወጣላታል?
ትምራ በቃ።
እሷ ብትመራ ኖሮ በሰላም ሁላችንም እንደልባችን ነው ነበር። ከዛ ግን አንድ ቀን ትነሳና
ምን አባታችሁ ነው ትላለች። ምን አባታችሁ ነው የጠገባችሁ?
ከዛ ፓርላማው ላይ ያለች አልስማማ ሲሉ እና ነክረ ብላ በሻይ ምናምን።
እንደ guest ነው የምታወርደው። ንውጡ ብላ እንደ guest ነው።
ያረሳው ሁሌ የሚያስቀው።
እኔ እኮ መቼም አልረሳም እግዚአብሔር።
በጣም እግዚአብሔር እኔ ረስቼው ነበር።
እንዴት እንደመጣልሽ ራሱ
አንተ ስታስታውሰኝ ሞትኩ በሳቅ።
እንዴት እንደመጣልሽ።
ምን እንደሆነ ታውቂያለሽ? እኔ ቁጭ ብዬ አጭር ቀሚስ ለብሻለሁ፣ ቁምጣ ደግሞ አድርጌያለሁ። ምንም ሊታይ አይችልም። ሮማን እሙሙሽ ታየ፣ ጸጥ አልኩት። ሮማን እሙሙሽ ይታያል ሲሉኝ ና ነክረ ብላ አልኩት። ና ና ነክረ ብላ ስለው እሱም ሞተ ሞተ፣ በቃ አይረሳም።
ሮሚ፣ አንድ ነገር ላስታውስሽ። በነገራችን ላይ አንድ ነገር ትዝ አለኝ እና የባልሽ የሆነ ነገር ታየ ስትባይ ምንድን ነው የመለስሽላቸው? ሲገምቱበት።
ይታያ ነው ያልኳቸው። አያችሁት? ምን ችግር አለ? እኔ ልሸማቀቅ ሲጀመር አላዩትም አውቃለሁ። እኔ ለምን እኔም ባሌም በቤት ስንሆን ፓንት አናረግም፣ ምንም አናረግም፣ ባዷችንን ነው የምንሆነው። Cook ስናረግም ራቆት ሆነን ነው እና ምንም የሚገርመን ነገር የለም። ነገር ግን of course private part ሽን ማንም እንዲያየው አትፈቅጂም። አላዩትም። እሱ እኔ kitchen ሆኜ እንዲህ እየሰራው ቪዲዮ እንደከፈትኩ አላወቀም። እንዲህ ከፍቼ እያወራው መጥቶ ሲያዋራኝ ልክ ራቆቱ መሆኑን ሳቅ ዞር አረኩባቸው። ከወገብ በላይ ተውታል። ጉዳዩን ግን አላዩትም። ጉዳዩን ቢያዩትም እንደውም በቃ እኔ ምን ያህል latest
እኛ እኮ ነበርን guest ላይ ሮሚ፣ እኛ ነበርን guest ላይ። ሲጀመር እንደዚህ ፎጣ ሸርጦ ከላይ ነው የታየው። ምንም የሚታይ ነገር
ቢያዩትም ሮማን ምን አይነት sexy life እንደምኖር ያዩት ነበር፣ ይመሰክር ነበር። የሚታፈርበት ጉዳይ የለውም። ግን አላዩትም። ታየ የሮማን እንትን ይታያ። እኔም ረሱም ራቁታችን ነው የምንቀመጠው። ድንች የሚሰጠኝ ልጅ መጣ። 27 ሞልቷል። አንተ አዲስ ነገርኩ፣ ድንች ሊለጥፍብኝ ነው።
ኧረ ታየ የሚባል እንኳን አይመጥንም። እኔ የምልሽ ስለ ትዳር የተወራ አንዷ comment ያደረገችው ያሳቀኝ ልንገርሽ። ሮሚን ሁለተኛ ያየ ትዳር ምን ነው እኛን አንደኛውም ቢያለን አለች።
እሱማ እንዳለ ገብተህ እኔ እና እሱ ቀለበት ያደረግነው ላይ ቀለበት ያድርገህ፣ እኛም ወደፊት ተስፋ አለን። እንዲህማ ከሆነ እኛም ተስፋ አለን። Comment ኡ የምታየው እግዚአብሔር ሀቢባ ትችላለች፣ ሀቢባ ያልቻለች ማን ይችላል?
አይ፣ እውነት እኮ ነው።
አንድ ስንዝር የፖሊስ ዱላ የምታክል ልጅ ገንዘባችሁን ጥብ አድርጋ ስትበላ of course ትችላለች። ሀቢባማ አትችልም አላለም። እኛ ትገደል ነው ያልነው እንጂ አትችልም አላለም።
ምን እያወራ ነው? ወዴት መጣ comment ኡ?
ምን አውቃለሁ ሀቢባ ትችላለች ብሎ ይጽፋሉ። እኔ አትችልም አላልኩም።
ሀቢባ ግን በዛ ቁመቷ ግን ትልቅ ስራ ሰርታለች።
በነገራችን ላይ ልንገራችሁ ብዬ ነው። 370 ሰዎች አላችሁ አይደል? 370 ሰዎች እኔ ነኝ mute ማድረጋችሁ። እሺ ሮማን አይደለችም።
እኔ ነኝ mute እያደረኳችሁ ያለው ልንገራችሁ ብዬ ነው፣ ሮማ እንዳመስላችሁ።
ለምንድን ነው ሀቢባ የሚለውን ጽሁፍ ያመጡት?
ደሞችን ፊፊ የምትባለው ነው mute የሚያደርጋት።
እኔና ጆከር ሄደንባት ነው ሀቢባ አትገደል ብር ሰርቃለች ብለን 1 ሚሊዮን petition ያስፈልጋል ሲባል እያስፈረምን ነው እኛ።
ባለፈው ስለ እሱ ያሳቀኝ ደግሞ ልንገርሽ። ሊያስታርቁ እዛ እንትን ስለ ምንድን ባልና ሚስት ጉዳይ ቆሚ ይላታል። ተነሽ ቆሚ፣ ቆሚ ያለው እኮ ትላለች። እሷ ደግሞ
እኮ ቆማ ነው እኮ ሁሌ live ላይ ያለችው። እንደኛ ላማ ምኑን ትታያለች?
እንዴት እንደ በቃ ሞትኩኝ። በቃ እኔ ቆማለች እኮ ቁመት ከየት ይምጣ?
ወይ
አሁን
እሺ ልስጥ።
ቡጣዬ።
ወይ።
እንዴት ነሽ? በረታሽ?
እንዴት ነህ? እግዚአብሔር ይመስገን።
በስንት ጊዜ ገባሁ እዚህ ቤት። በስመ አብ ሮሚን እኮ አይቻትም አላውቅም።
አይቼ ካላውቅም ግን ስፖርት ላይ ነህ፣ ደስ ይላል። እንትኑ ተመቸኝ፣ ብስክሌቱ የእውነት።
እኔ እኮ ስፖርት እወዳለሁ።
ብስክሌቱ በጣም ነው የሚያምረው።
አይ ቡታዬ፣ እኔ
አሪፍ መዝናኛ ነው።
አጀንዳ ልጆችን ጭኜ
በጣም በጣም እየገዛት ነው።
ከልጆች ጋር በጣም ደስ ይላል።
በጣም እየገዛት
እግዚአብሔር ያሳድግልህ።
Thank you ቡጣዬ። እኛ እኮ ቲክቶክ ላይ አልተኛም፣ አልጋ ላይ አንተኛው አይደለ ቡጣ?
እውነት ነው።
እንደ ወንድ እኔ ብቻ ነኝ አወዛት ያለ እና ሮሚ ዛኔ ነክረ ብላ ያለችው በጣም ነው የሚያስቀኝ። እኔ ቲክቶክ ላይ መጣው ባይዞ ለመሳቅ ነው። እኔ የሆነ ወይ comment የሚያስቅ ሳይ ምናምን ደስ ይለኛል። በተለይ comment ደስ ይለኛል።
አንተ እሱ ነው ትዝ የሚልህ ሁሌ የምትስቅበት።
በዚህ አጋጣሚ website በዚህ አጋጣሚ ከሀሳቡ ቀጥሎ በጣም የምንረዳው ልጅ አለ ዛሬ ሮሚ ትነግርሃለች። በጣም የምንረዳው ልጅ አለ።
ማን ነው website ዬ? ዛሬ በስንት ጊዜ ተገኘ። እንደው አፈር ድሜ ልብላለ። አንድ የአዲስ አበባ ልጅ ሊቢያ ላይ መኪና አሻገራለሁ ብሎ እንዳለ እግሩ ተሰበረ። በሁለት ክራንች ነው ያለው። እኔ ያለው ግን ቆይ ቪዲዮን ላሳይ።
ቪዲዮን አሳየው።
እንዴት አባቱ ፖስቼዋለሁ እኔ ራሴ እኔ ቪዲዮ ላይ ሁላችሁ post
በቃ ገብቻ አየዋለሁ፣ ችግር የለም።
ገብተህ ይኸውና ትረዳለህ አንተም እኛም እንግዲህ እርዳታውን ልጁ ከእንቅልፉ ይነሳና ይምጣና ከሰዓት በኋላ እርዳታ እንጀምርለታለን ብለናል። ሁላችንም ማንም ከማን ሳይባል ሁሉም ይሳተፋል። I know አመት በዓል ነበረ፣ I know ብዙ ጉዳይ አለ። ግን ይሄ ማናችንም no የምንለው ጉዳይ አይደለም። እኔ ራሴ flight ኤ Monday ነው፣ ግን ለሳምንት አራዝመዋለሁ። እኔ ቁጭ ብዬ ሳለቅስ ነው ያደርኩት ቪዲዮ ደርሶ። ተክልዬ አንተም እንዳጠፋ ተክልዬ፣ ሁላችሁም
እመጣለሁ።
የኔ ወንድም መከታዬ ተክልዬ እምወድ ማከብር ወንድሜ፣ ሁላችሁም ማናችሁም የአዲስ አበባ ልጅ ሆነ የውጭ ልጅ የለ ሁላችሁም እና moderator ልስጥ ደግሞ አንተን ይንኩብኝ፣ በአንተማ አልደራደርም። Follow ን ለምንድን ነው ያነሳኸው? ትናንትና block ስላረጉ ነው። አንተ ተክሌ።
አዎ፣ block ሲደረግ follow ይነሳል። ሮብዬ።
Follow back አድርገኝ፣ follow አድርገኝ አንተ ተክሌ። Admin ነት ልሰጥ ነው። በአንተ ይምጡ እንዴ? ኧረ እኔ በጣም አልደራደርም። እንደው ጦር ከላይ ወርዶ ቢደበላለቅ በአንተ አልደራደርም።
ሮሚ ትዳሩ ግን ሸራተን አድርጎሻል። በስመ አብ።
በጣም የተስማማኝ እንጂ ትዳር እንዲህ ከሆነ ሰው ሁሉ ቢያገባ ነው የሚባለው።
እኛም ለዛ እኮ ነው ትዳር ላይ ሙጭጭ ብለን የቀረነው።
ያምሮብሃል አይደል?
እግዚአብሔር ተመችቷታል።
እውነት ይሄ በጣም እንደዚህ ፀጉሯን ስታደርግ በጣም ነው የምታምረው።
በጣም ነው። ግን ምን መሰለሽ
እኔ ስለምወዳት ይሁን አላውቅም፣ በጣም ነው ያማረብሽ ሮሚ።
ሰውን ስትወጂ ታውቂያለሽ፣ ከወደድሽ በቃ ምንም ይሁን ደስ ይልሻል።
ከጠላሹ ደግሞ ሸራተንም ሆኖ ፎቶ ቢነሳ ይደብርሻል። በቃ እንደዛ ነው። አይ ሮሚ እኮ ጨዋታው ራሱ በቂ ነው እንዴ! እያጫወተች እያሳቀችው ቀላል መንከባከብ አለበት።
ተክልዬ admin ነህ። አቋማችን የፈለገ ላይና ማዶ ቢራራቅ ባንተ አልደራደርም። መቤቴ ኧረ ቢከፋኝ ቢደላኝ የምደውልልህ የቁርጥ ቀን ወንድሜ።
ዲያስፖራ የት ሄደ ሮሚዬ?
ዲያስፖራ አንተ ከሳይ deport ሳይደረግ አይቀርም። ከአሜሪካን አመት ሞላው። እዛው ነው እርሻ እንትን ባለፈው ላከልኝ ፎቶ እንትን እያለ እየጎለጎለ ነው የሚባለው እያረመ።
በጣም ነው የምወደው by the way እሱን።
በጣም እኛ በጣም የዋህ ነው።
ያሳዝነኛል።
ምን አርጎ ነው ወይ drink drive ተይዞ deport አይደረግም። ምን ጾታ ትንኮሳ ካላረገ በስተቀር ምንድነው deport የሚያስደርገው ከዛ ሀገር?
አይ እሱ እኮ citizen አይደል፣ አይደረግም።
እንጃ በምን እንግዲህ አመት ሞላው ሳይሄድ።
የት ነው ያለው አሁን?
አላማጣ።
አረ።
እግዚአብሔርን አመት ሞላው።
አንዷን ወዶ እንዳይሆን።
ወዶ ከሆነ ጥሩ እሰየው ነው። እየጎለጎለ ነው አብሮ እንግዲህ።
ስልኩ ላኪልኝ ስደውልለታለሁ።
እሺ እልክልሃለሁ።
እኔ በጣም ነው የምወደው።
አይበል ዋትሳፕ ላይ እንድልክልህ።
እሺ ሮሚዬ ቡጣ ደህና በጣም ነው የምወደው by the way።
ጨምሯል ፎንቃ። የእኛ ጉልበት ሳይሳም ከዚህ ቤት አትወጪም። ምነው ዝም አላችሁ? Mute ተደርጋችሁ ነው? ምንድን ነው ጸጥ ያላችሁት? ጸሎት ላይ ናችሁ እንዴ?
ይህ በጣም እያስፈራራችን ነው። By the way ሮሚዬ 293 95 ሰዎች ያላችሁ እኔን mute ማድረጋችሁ ስላለች በክብር ራሴ mute ላድርግ።
No, mute እኮ አይደለም። Mute እኮ
አይ ነው አውቃለሁ። ያው ልቀልድ ብዬ ነው ሮሚዬ። ሮሚ ግን ትናንትና ያን የመሰለ ምርቃት ላይ ዘርግፈሽን የወጣሽው በሰላም ነው? Of course አንቺ ተመርቀሽ ነው ያደግሽው።
መጣብኝ ቡጣ Customer መጣብኝና በመሀል live ስትቆዩ የሚልኩልሽ እንትን ካሹ ይዘረግፋል እንጂ እኔ አይደለም ይዘረግፋል።
አይ ተዘጋ። ቦርሳሽ ውስጥ ከተትሽን እየተጣደፍሽ ነው የወጣሽ።
አዎ customer መጥቶ
የሀገር ምርቃት ቤትሽ በስማም።
ሌሎችም የድሬ ልጆች መጡ።
ኧረ እባክሽ።
ኦ ተክሌ እናመሰግናለን፣ እናመሰግናለን ተክሌ ከ block ስላወጣሁት። እንግዲህ አንድ ቀን በጣም ሮሚ በጣም ስትወደህ እኔ ነኝ block ማድረግ። ለአሁኑ ተፈታሃል። እኔ ነኝ የፈታሁት። እሺ ማለት
ቋሚ admin ነበረ። በቃ እኔም ሲጠፋ
ኧረ እኔም አውቀዋለሁ እውነት። ማሚዬ እንዴት ነሽ? መጣሽ እንዴ? ወይ ዜድ ባ መጣች እኮ ሮሚ join ስትል አየኋት።
ማናት? ማመጣ ነው ያልሽው?
እና እንደዛ ነው ሮሚዬ።
የዚህ ልጅ account እናንተም contact ኤ ላይ ላለ ሰው ጠቅላላ እልካለሁ። ለሁሉ ሰው ነው የምለምንለት።
ሮሚ group ላይ ላኪ፣ group ላይ ላኪ፣ group ላይ ሜተር group ላይ ላኪ።
ልክ ያለው
Okay።
ገብታችሁ አላያችሁ እንጂ ልካለች እኮ።
ግሮሰሪ
ልካለች። ኧረ እኔ በውስጥም ዘጋው።
ዛክ ዛክ የሮሚን ፊት እያየን እንዴት ዋትሳፕ እንግባ? የሮሚን ፊት እያየን እንዴት ዋትሳፕ እንግባ?
ምን ውስጥ ነው ቂጣ? ይሄ ሊጥ ሊጣችሁን እያቦካችሁ አንዴ ሰላም ልበለው። ግሮሰሪ እና አይቼዋለሁ። ምን ጉዶች ናችሁ እናንተ? እርምጥ የሆነ ስራ አግኝታችሁ መከራዬን ነው የሚያሳዩኝ እነዚህ ልጆች። ምንድን ነው ከሊጥ ሌላ ሌላም ስራ አገኛችሁ?
እኔ ራሱ mute ኤን ከፍቼው በስልክ ግን አልቻልኩም።
ሮሚ ኧረ በእናትሽ ቅጥል ስም አወጣሽልኝ። ጌታ
ማን ንገሪኝ አለች። ራስሽ ሳቦካ ነው ሙሉ ያልኩት።
ሮምዬ ሮምዬ እንዴት ነሽ ማሬ? የኔ ቆንጆ።
ዝርያዬ፣ የኔ አባት።
እንዴት እኮ እንደምታ አለሽልኝ።
የኔ ምርጥ ወንድሜ። አለሁልህ ዝርያዬ፣ እንዴት ነህ?
ኑሪልን።
የኔ ሰው አባት።
ኑሪልን፣ ኑሪልን ማሬ።
ዝርያዬ፣ እንደው ስራ ከሌለ please አስተባብር። ያብ ስራ ሊመንን ነው መሰለኝ፣ ወር አለፈው። ያው ቅዳሴ ላይ ነው የሚመለስ አይመስለንም፣ ግን ሁላችንም አስተባብረን ይሄ ልጅ ይረዳ። ያብ ስራ።
ጉረሰሪ ሰላም ነው ሮምዬ፣ ሁላችሁንም ሰላም ብያለሁ።
አዲስ ሰላም ነው።
ቡጣዬ ጠፍተሃል አለው። ደህና ነህ? ጠፍተሃል። ሰላም ነው አለው። ሮምዬ ኑርልኝ ወንድሜ።
ናቸው።
ሮሚ ክበሪልኝ፣ ሮምዬ ክበሪልኝ። ምንም አልልም በቃ።
ቡጣም አለች ከታች ቡጣ ትላለች። ጽዮን ዘካሳንቺስ በለው አንቺ።
አውጪ እኮ ናት።
ወዬ ወዬ ግሮሰሪ ያውሩ ብዬ እኮ ነው ወንድምየው፣ እንዴት ነህ?
ሮምዬ እና ሮም ምንድነው ብድ ብለሻል፣ አምሮብሻል። የኔ ቆንጆ በጣም ፍስስ ብለሻል።
አዎ፣ ያው ባሌ ፂላ አይደል ማታም ቀንም መተኮስ ነው ስራው።
ይስማማሻል እኮ እኔ እሱ ነገር።
ማታ አንድ አይተኛም ብታይ በቀን የሚነቃው።
ይተኩሳል።
ይህ ቀን ማታ የሚተኩስ ባል አግኝቼ።
አሪፍ ነው፣ አሪፍ ነው። የለም jokes እኮ።
ሮሚ ግሮሰሪ ማለት ልጄን በቡዳ የበላ ሰው ነው እና በቡዳ እንዳይበላ።
ኧረ ይህች ደግሞ እኮ ሊያንቃጭል አንተ ግሮሰሪ እኮ ጠዋቱ friend ኤ እኮ ነው።
ምን ሆና ነው?
ይሄ
ኧረ ሮሚ እኔ በጣም ኢንዘበን ነው የማውቀው እና ልጅሽ ታምራለች ብሎ ቪዲዮ ከፍቼ ልጄን በቡዳ የበላብኝ ሰው እና ልጄ ራሱ አፏን ስፈታ ሮሚ አፏን ስፈታ ራሱ ልጄ ማለት ነው ግሮሰሪ እያለች ነው የፈታችው።
በአካል አግኝተሽ
አንቺ
በተራ እናስፈጭ፣ በተራ እናስፈጭ። አዲስዬ ቪዲዮውን ከደወልኩልሽ በኋላ ሙሉ ሳየው በጣም በቃ አንጀቴ ታወሰው።
በጣም ማርያምን ሮሚ አልተኛውም። ስንት ቀን አሁንም ራሱ ስለሱ ሲነሳ ራሱ እስማ እንጃ አላቅም ብቻ እንጃ ተረብሽ ያለው በጣም ነው አንጀት የሚበላው። እንዳየሽው ነው ሰው መሆን ራሱ እንጃ መኖራችን ራሱ ለዚህ ነው እንደዚህ ነው።
ደግሞ ልቀሚ ነው። እግዚአብሔርን ሳየው እንዴ ምን ሆኜ ነው እያልኩ ነበር። እኔ የምላችሁ እንግዲህ የአዲስ አበባ ልጅ ነው፣ የአብነት ልጅ ነው። የለኝም ምን የለኝም ምናምን እኔ ምን የለም። ሁላችንም ከ5,000 ብር ጀምሮ፣ ከ5,000 በታች ራሱ አልቀበልም። ከ5,000 ጀምሮ የአዲስ አበባ ልጅ ነኝ የምትሉ የሁሉ ብቻ ኢትዮጵያዊ በአጠቃላይ የአዲስ አበባ ልጅ ለሁሉም ነው የሚደርሰው የምትሉ ይሄ ልጅ እኔ የሚቀጥለው ሰኞ ነበር flight ኤ ሰርዤ አንድ ሳምንት አራዝሜ ይሄ ልጅ ካልተረዳ ጭንቅላቴም ኢትዮጵያን ብገባ ህሊናዬም እንትን አይለኝም እና ይሄ ልጅ የመርዳት ግዴታ አለብን። ይሄ ልጅ የአዲስ አበባ ልጅ ነው። ይኸው እንደዚህ እግሩ ተሰብሮ
ቪዲዮን ራሱ
በጣም ገና ወጣት በጣም በቃ እጅግ በጣም የሚያሳዝን ሙሉ ቪዲዮ እንትኔ ላይ አይተው ይሆናል። ግሮሰሪዬ story ላይም አድርጌዋለሁ፣ ቲክቶክ ላይም ለቅቄዋለሁ። እጅግ በጣም ነው የሚያሳዝነው። Account number ኡን ይኸው በራሱ የኢትዮጵያ ንግድ ባንክ ነው። ለእያንዳንዳቸው አስተላልፋለሁ። ንግድ ባንኩም አለ። ከኛ ኪስ አይደለም፣ እኛ ኪስ ውስጥ አይደለም የምከቱት። ዘወትር እንደምናደርገው በራሳቸው account ነው። ይሄን ልጅ as soon as possible ከሊቢያ ልናስወጣው ግድ ይለናል። ከሊቢያ ግድ።
ትናንትና ሮምዬ ታውቂያታለሽ፣ የአይን አበባ ጋር ወደ 70,000 ብር ተሰብስቧል በእኛ group። እዛ ነበር ያደርነው ማታ። የአይንዬ ታውቅሻለች፣ እንግሊዝ ለንደን አውቃታለሁ አለች፣ ታወራሻለች። ቆይ።
70,000 ብር ሲያድር 60 ወረደ እንዳትል 70,000 ነው ያልሽው አይደል?
አዎ፣ ወደ ወይኔ አይ አይ በ account ኡ ነው የገባው እዛ። ኧረ ተይ በእናትሽ አሁን የምስቅበት።
ኧረ እየሳቅን ነው የምንረዳው። Anyway ሲነሳ ከእንቅልፉ ስልክ ቁጥሩ ካለ
እሺ፣ ተኝቷል። አዎ።
ሲነሳ ሮማን ላገስትና በአካል እናየዋለን፣ እናወራዋለን። ከዛ ከሰዓት በኋላ ከመጣ በኋላ እርዳታ እንጀምርለታለን። ስራዬን በመሀል ማስታወቂያ እያደረኩ እኔ ደግሞ ለጨረታ የሚሆን ማሊያ አውጥቼ እሰጠዋለሁ።
እሺ ሮምዬ።
6,000 ብር ነው ማሊያ። እኔ የአቅሜን ማሊያ እረዳለሁ። አስፈላጊ ከሆነ እጨምራለሁ ድጋሚ ማሊያውን ጨረታ ላይ እናወጣለን። ማሊያውን በ2,000 ብር የኢትዮጵያ ብር 100 ሰው የደረሰው ደግሞ ባላችሁበት ሀገር አሁን ለምሳሌ ባለፈው የአሜሪካን ልጅ ነው የደረሳት። መላኪያው 20 ብር ነው፣ 20 ፓውንድ ነው። 4,000 የኢትዮጵያ ብር ነው ከፍዬ ላኩላት ከትናንት ወዲያ የባለፈው የደረሳት ልጅ። እኔ ታምሜ ስለነበረ አላኩም። እንደ ያብስራን እንደ ወገል ቅባል ማሊያ አሜሪካን ግን አንዳንድ ጊዜ የሆነ ጦሽ የሚያደርጋችሁ ነገር አለ።
አይ ድምፅ ይረብሻል፣ ችግር የለውም።
እና ከትናንት ወዲያ እሷን ማሊያ ላኩላት ለማለት የፈለኩት መላኪያው ራሱ 4,000 ብር ነው። ስለዚህ እንትኑ እኔ 10,000 ብር ሰጠው ማለት ነው። ማሊያው ከነ መላኪያው 10,000 ብር ነው። እኔ ራሴ 10,000 ብር በመስጠት እርዳታውን እቀጥላለሁ። ይሄ ልጅ as soon as possible እናት ታልቅስላት። የኔ እናት ብታየው ቪዲዮን አጨርሰውም ሲያለቅስ እና ለአዲስ እንደውም ተስፋ ራሱ አልሰጠዋትም። እኔ አልረዳም፣ እነ ጉቺ ጋር የተለያየ ቦታ ሂዱ፣ እኔ አልረዳም። የአቅሜን ሊቢያ ልጆች እግዚአብሔርን ግሮሰሪ ከ20 ሰው በላይ ነው እርዳታ። ባለፈው 2 ሚሊዮን ከምናምን ለመሰብሰብ እኔ ታመምኩኝ። በቃ everyday ጭቅጭቅና ሀዘን፣ አይነ ስውር ናቸው ሰውየው። ይመጣሉ፣ ያሳዝናሉ። ትልቅ አባት Friday Friday ብቻ ነው ጁማ ሄደው የሚሰግዱት። አባትየው እሳቸው ቤት እንኳን አይደለም ሰው ቤት ለምነው እና እኚህን ትልቅ አባት ስታይ በቃ አይምሮ ይጨናነቃል። ስለዚህ ይሄንን ልጅ የማገኘውም እዚህ አዲስ አበባ ልጅ እጠይቃለሁ እንደባለፈው የኔን account ቢሆን እየሰጠው በለንደን ላይ ያለ ሰው እንዲሰበስብለት አረጋለሁ። በ2 ሳምንት ውስጥ ከእግዚአብሔር ጋር ምን ያህል ብር እንደሚያስፈልገው ምን እንደሆነ ተሻግሮም ይህን ልጅ ተሻግሮም ከማንም ብር ሊጠይቅ አይችልም። ጀርመን ሀገር አሁን ላይ ጀርመን ነው ጥሩ መሰለኝ የሚባለው። እንግሊዝ ሰው አትቀበልም፣ መቀበል አቁማለች። ጀርመን ሀገር ድረስ እስኪደርስ የምንችለውን ግዴታ አለብን። ይሄን የአዲስ አበባ ልጅ ካላነሳሁት እንቅልፍ አይወስደኝም። ስለዚህ ሁላችንም መተባበር መቻል አለብን። ያልቻልን እዚህ መታችሁ tap tap በማስደረግ ድምፅ በመሆን ያላችሁ በብራችሁ። ግሮሰሪ ግን እግዚአብሔርን እድሜ ይስጥ። ግሮሰሪ የሚገርማችሁ ነገር group እየከፈተ ሰዎች የሚያስረዳ ልጅ ነው። እኔ ግን የዛኔ mood ኤ ስላልነበረ በድምፅ እንኳን እርዱ አላልኩም እና ግሮሰሪ በዚህ አጋጣሚ እግዚአብሔር መድኃኒዓለም ብድር ይስጥ። ያቺ ልጅ እንኳን እዚህ ለንደን አስገብተሃታል። ትደውል አትደውል ባላቅም እዚህ ለንደን እንድትገባ አድርገሃል። ያው ከሰው ጥሩ ነገር አድርገህ ከሰው አትጠብቅ። ከሊቢያ ረድተናቸው ለንደን ገብተው እንኳን ገብቻለሁ ብለው ሰላም አይሉንም። ከእግዚአብሔር ነው የሚገኘው። ይሄን ልጅ አሁን እኔ ከእግዚአብሔር አገኛለሁ ብዬ እንጂ ነገ እሱ እግሩን ተሽሎት ይደውልልኛል፣ thank you ይለኛል ባለም thank you የሚገኘው ከእግዚአብሔር፣ ከሰው እንዳትጠብቁ። ግሮሰሪያውን በውስጥ ብዙ እርዳታ የሚሰራው ስራ አለ። ግን እርግጠኛ ነኝ ለንደን ገብተው ሰላም ላይሏችሁ ይችላሉ። ስለዚህ ማንም ሰው ለአንድ ሰው ስታረጉ የምታገኙት ከእግዚአብሔራችሁ ከአላሃችሁ ነው። ከሰው እንዳትጠብቁ። ይህንን ልጅ እግዚአብሔርን የእናቱንም በእናቴ ታመመችብኝ ብሏል። ከእንቅልፉ ሲነሳ ሮማን ዝርያ ቤት ትፈለጋለህ ብላችሁ አምጡት። ከእግዚአብሔር ጋር እኔ እሺ ብዬዋለሁ። አዲስንም በጣም ስለምወድሽ ስለማከብርሽ እስከዛሬ ሁሉ ጊዜ ሳገር አንድ ቀንም ችግር አውርታብኝ አታውቅም። እርጂ ስላት ከመርዳት ውጭ እና እሷም ስታለቅስ respect አለኝ። በጣም ወዳት ማከብራት፣ አንድ ቀን ከኔ ጋር ክፉና ደግ ተነጋግራ ማታቅ፣ ስቆጣ እንኳን mute አድርጋ የምትቀመጥ ፍልቅልቅ እህቴ እሷ እንደዚህ ስታለቅስ ማየት ለእኔ ከባድ ነው። አንድም ለአንቺ ስል፣ ሁለተኛ ቪዲዮን አይቼ በአዲስ አበባነቱ ዝም ልለው አልችልም እና አዲስዬ እንግዲህ ከእግዚአብሔር ጋር እንትንሽን ጥያቄሽን ተቀብዬልሻለሁ።
ሮምዬ ክበሪልኝ፣ ክበሪልኝ እመቤቴን። እኔ እንጃ ምን እንደምል እራሱ አላውቅም። እኔና ስለምተማመንብሽም ነው እንትን ያልኩት። ሲጠይቁኝ እሷ ቤት ስጠፋ አንቺ ቤት ነው የሚያገኙኝ። ታውቂያለሽ፣ አንዳንዴ ስራ ሲበዛብኝ ስጠፋ አንቺ ቤት መጥተው ነው አለሽ እንዴ ብለው እንትን የሚሉት እና አንቺ ጋር በጣም
ሮም እንትን ሮም እንግሊዝ ልናደርሰው አንችልም። ያንን ባህር አይሻገርም። ታውቂዋለሽ፣ ከፈረንሳይ በኋላ ያለው ሁኔታ እንደ ቪዲዮ እንደ አይሆንም። እንዴ ትዝ አይልሽም? ስንት ሰዎች አሻገርን፣ አይሆንም።
እሺ ግሮሰሪ
ግሮሰሪ ምንድን ነው የምንለው? መጥቶ እዛ ቦታ እሱ ስለሆነ ያለው ከእሷ ምን እንደሚፈልግ፣ ሕክምና ነው ወይ መሻገር ነው ወይ ምንድን ነው የምትፈልገው?
እዛው መታከም
በዚህ ባለ status ወደ ሀገር ማስገባት ነው ወደ ከማለት ወደዚህ መሻገር እችላለሁ ያንን እንትን የሚለው ከራሱ አንደበት እንስማና ግሮሰሪ
ያለበት ነው። እንደዚሁ ስታየው ያንን ያው እናውቀዋለን አይደለ? ይልኩልን የለ የሄዱ ልጆች ያን ባህር አይሆንም፣ ያን ጫካም አይችለውም። ስንት ገና ያለው ሊቢያ ነው። አስበሽዋል? ስንት ስንት እንደሚቀረው።
ግሮሰሪ ቢያንስ
እዛው ባለበት፣ አዎ ባለበት
ለመራመድም የሆነ ነገር ለማድረግም እግሩ መዳን አለበት። መጀመሪያ
መዳን አለበት።
መጀመሪያ ይታከም፣ መጀመሪያ ይታከምና ከዛ በኋላ
መታከም ነው።
መጀመሪያ እናሳክመው። ምክንያቱም ለመራመድም ለማቋረጥም መታከም አለበት ልጁ።
መታከም ላይ
አውራ ግሮሰሪ ጨርስና በተራ እናስፈጭ። ተው ተው፣ እኔ እንደሱ አልወድም። ግሮሰሪ ጨርሶ ነው። ከዛ ታውራላችሁ፣ አዲስም ታብራሪያለሽ። ፂም ቦታ ቆይ አንዴ ግሮሰሪ እስቲ እያወራ ነው።
ምንድነው መታከሙ ላይ እንዴት ሕክምና እንደሚያገኝ እነ ልጁ ይምጣና ያለውን ሁኔታ ያስረዳል። ትኩረት የሚደረገው ሕክምና ላይ ነው።
ብረት ገብቶለት ሰፍተውታል። ብረት ደግሞ at least እንደ ሁኔታው ነው። አሁን ማርቲ የኔ ዘመድ እዚህ የመጣችሁ ካየሃት ስታመልጥ ከሰዎቹ ከታክሲ ላይ ወርዳ እግሯ አሁን አመት ነው ብረቱ እስካሁን አልወጣላትም።
አመት ነው። እና የእሱን ብረት እንዳየሁት የእሱ ደግሞ ትልቅ accident ነው፣ መኪና ነው። እሷ ከመኪና ስትወርድ ነው የወደቀችው። እሱ ደግሞ መኪና ነው የሄደበት። ምናልባት ብረቱ 2 ዓመት፣ 3 ዓመት፣ 4 ዓመት ሊቢያ በረሃ ላይ የረባ ምግብ የማይገኝበት ደግሞ ምግብ ይፈልጋል። ይሄ እግር ምግብ ይፈልጋል፣ ምን ይፈልጋል? እና ከዋናው ከባለቤቱ ይምጣና ምን ነው የምፈልገው እንለውና አቅም አለኝ መሻገር እችላለሁ እግሬ እንዲያርጌ ውሳኔው የእሱ ነው።
እንስማ።
እኛ አርጉልን የሚለንንም 1 ሚሊዮን ይሁን 700 ይሁን ጠይቀነው እርዳታ እንጀምርለታለን።
እንስማው እንስማው። እኔ ያኔ ፈረንሳይ ጫካን ሊሻገረው አይችልም፣ ሊኖርበትም አይችልም። ፈረንሳይ እንትኑ ላይ ባህሩንም ሊሻገረው እንደማይችል እርግጠኛ ነኝ። ምክንያቱም ብዙ
እሺ ግሮሰሪ ግሮሰሪ
ቆይ አዲስ ብዙ ብዙ እኔና ሮማን ካለን ልምድ ነው አገባሽ። ብዙ ልጆች ነው በዛ በኩል የረዳ ናቸው። አሁን ምንድነው በመታከሙ ላይ ግን እኔ ሙሉ በሙሉ በቃ አብሬያችሁ ነኝ፣ ገብቼበታለሁ።
በቃ አብረን ላል እስቲ አንቺ ከሰማሹ አብረሹ ነበርሽ መሰለኝ አዲስዬ፣ እስቲ ተናገሪ አንቺ ደግሞ።
ልንገርሽ ሮሚዬ፣ ትናንትና እስከ 4 ሰዓት አብረን ነበርን። አሁን ደክሞ ተኝቶ ነው። ቁስሉም ብረቱ በጣም እያመመው ነው መሰለኝ፣ እግሩም በጣም እያመመው ነው። Guest ገብቶ ብዙ ሰው ነበረ። የአይን አበባ ጋር ጉረሰሪ ታውቃታለህ? ክርስቲ የክርስቲ ጋር ለንደን ያለችው እንግሊዝ ክርስቲ ጁዲ የሰፈራችን ልጅ ማለት ነው። እሷ ነበረች ስታስተባበር የነበረችው አይንዬ። ከዛ ሲናገር አድኑኝ ነው ያለው። በቃ ልቁም አድኑኝ ነው የሚለው። እናቴ ትየኝ፣ እናቴ ጭንቀት ላይ ናት። እንዳየሹ ነው ሮሚዬ። እኔ ብዙ ማብራራት አልችልም ታውቂያለሽ። ማርያምን አድኑኝ ነው በቃ እግሬ ቆሜ ልሂድ እንደ ሰው፣ አዎ እንደ ሰው ቆሜ ልሂድ።
አብነት የልደታ ልጅ አብነትን አግኝቸው ነበረ። የሰፈሬ ልጅ ቃል ገብቶልኝ ነበር። ሕክምና ምንም ለነገሩ እኔ ለአብነት አልፈርድም። እዚህ የሚቻለውን አባቱንም ጨምሮ ለሊቢያ ልጆች ለመርዳት ቲክቶክ ላይ ብዙ ጥረት ያደረገ ልጅ ነው። ሞቅሰው ልጅ አይደለም። ሌላ ሰው ቢሆን ወቅሰው ነበረ። ሌላ እኛ የተቻለ እናደርግለታለን። እንደ አዲስ አበባ ቲክቶክ ላይ ያለ የአዲስ አበባ ልጅ የተወሰኑ ዘልዛላዎች አሉ። ቁጭ ብለው እናትን ሲሳደቡ ሲበራገዱ የሚውሉ አሉ። ይሄ ፈረንሳይ ሀገር የሚኖር አንድ ለሀጫም አለ። እንደዚህ አሉ። እነዚህ ቦርኮ ቦርኮች ኮች አሉ። ግን እኛ እነሱን አይደለም የምናየው። ጠቅላላ የአዲስ አበባ ልጅ ይሄ ልጅ የማውጣት ግዴታ አለብን። እዚህ ቦርኮ ተሳዳቢ እኔ ለሚሳደቡ ባለጌዎች ስል ይሄንን ልጅ አልተውም። አብነት በጣም የማከብረው respect የማደርገው ልጅ ነው። እንደ አብነት አብረውት የሚውሉት ግን ቆሻሻ ባለጌ ሴትን ሲሳደብ የሚውሉ ለተሳዳቢ እኮ ከነ ግሮሰሪ በላይ ሰው መዘርጠጥ የሚችል የለም። ግን አዩታሉ ምንም እንደማይጠቅም አውቀው ትተውታል። የአራዳ ልጅ እኮ ትንሽ ጊዜ ነው ስድብ ውስጥ ምናምን ውስጥ የሚገባ። ልክስክስ አለ ቁጭ ብሎ ለንደን ያሉ ፋኖች ይችን ልጅ እንደው እናት ድንጋይ ታስበላ የሸርሙጣ ልጅ ለንደን ያሉ ፋኖች እኔ ነኝ ሂዱና ግቡ ብላቸው የሚሉት ጠቅላላ የልጅ አባት ያለበት friend ኦቼ ናቸው። እናት ድንጋይ ታስበላ ስታወራ ሰምተዋል። ለሀጫም የሀጫም ልጅ እኔ ስለምወዳትም ለምን ቤትሽ እንዲህ ሲናገር ዝም ትይዋለሽ? ሴት ናት ብለው ነው ትለዋለች። ሚጣ ሚጣ ቤት ቁጭ ብሎ ነው የሚያወራው። እኔ ከታች እሰማቸዋለሁ። አጋጣሚ ሆኖ እንደው የለንደን ፋኖች ግን ይችን አሮጊት ዝም አሏት ይላታል። አይ ሴት ናት ብለው ነው። ወንድ በሆንስ የሸርሙጣ ልጅ ሁላ ግማታ ማታቆኝም እኔን እከካም የከካም ልጅ እከክ የለንደን ፋኖች አብረውኝ ያደጉ እዚህ ሀገር እኔ 26 ዓመቴ ነው። አብረውኝ ገብተው ከሳውዝ አፍሪካ ጀምረን አብረን የነበር ናቸው። እንኳን አይደለም ሊነኩኝ ስጠፋ እንደዚህ ስጠፋ የጠፋሽ ብለው ነው የለንደን ፋኖች እኔ ጋር የሚደውሉት። እከካም እበታም እንደናንተ ቲክቶክ ላይ ቂጥ ማገላበጥና መበላቀጥ አይደለም፣ ሰርተው ያሳዩ ጀግናዎች ናቸው። የለንደን ፋኖ ዝም አሏት። የለንደን ፋኖ ከሴት ጋር እኮ አይደለም የሚታገለው፣ ድምፅ ለመሆን አማራ ኢትዮጵያ ውስጥ እየሞተ ነው ብሎ የእንግሊዝ መንግስት ወጥረው የያዙ ናቸው። ምድረ ሽንታም። ለዚህ ነው የአዲስ አበባ ልጅ ከዚህ በኋላ አይኑን አላይም ብዬ ነበር። ግን እንደናንተ ደደብ ሬሳ አንጎል ፈቶ አይደለም። እንደውም ቅድም busy ሆኜ ነው አንቺ ቤት ገብታ የሆነ ስልክ መጥቶብኝ ነው አናግራታለሁ። አንቺ ቤት እንደዚህ ስል ሰምቼዋለሁ፣ ስሜ እንዳጠሩ ልላት ነበር። እሷ ቤት ገብቶ ነው የለንደ አይ ሴት ስለሆነች ነው ደግሞ ሚጣ ተብዬ ሴቱን ስለሆነች ነው ትለዋለች። እኔ ግን እሷ ተነካች ብዬ ይሄ የደቡቡ ልጅ ሲነካት በአዲስ አበባ ልጅ ነው ወጥቼ የተሳደብኩት። እሷ ቤት ተቆርጦ የወጣ ቪዲዮ አለ አላልኩም እንኳን ቢሉ ቀልቻቸዋለሁ። ምን ላይ እንዳለ አዶ ነው እግዚአብሔርን ግሮሰሪ ድንባጃ ሙላ።
ሮምዬ፣ እኔ ላውራ መብት ከተሰጠኝ።
አውሪ።
እኔ ላውራ። እሺ፣ in the first ለሆነ ሽልጥልጥና ቡሽቲ የአዲስ አበባ ልጅ እኛ አስጀመር ምንም ነገር የምናወራው ነገር የለም። Just like በህይወታችሁ የምታሸማቅቁት የአዲስ አበባ ልጅም የለም። እንደነገርኳችሁ እኛ ለቡሽቲ እድሜ ልካችን፣ I'm sorry ሮሚ እናትየው ይቅርታ ቡሽቲ ስላልኳችሁ፣ ምክንያቱም የአዲስ አበባ ልጅ ቡሽቲ የሆነ አያውቅም። ቡሽቲነታችሁ በአደባባይ እየታየ ነው። ሳልነግራችሁ ማላልፈው ነገር ማለት ነው። ሮማን ተሰማ ብላችሁ የሆነ ቦታ ላይ ሄዳችሁ ስለ ሮማን ቤተሰብ ብትጠይቁ፣ ስለ እኔ ቤተሰብ ብትጠይቁ እኛ real የአዲስ አበባ ልጆች ነን። ብሔራችንን ከጠይቃችሁን እኔ ኦሮሞ ነኝ፣ ሮማን ጉራጌ ናት። አለቀ። ቀጥሎ የትኛው የምታሸማቅቁት ሴት ልጅ የለችም። የትኛው የምታሸማቅቋት በእኔና በሮማን everything በዚህ ጋር ባሉት በሮማን ልጆች የሆነ ነገር ስንናገር የሆነ ሴት ልጅ ስለሆነች ብለን የምናልፈው ነገር የለም። ምን አባ ስለሆንክ የትኛውን የሆነ ዱባይ ላይ አሁን እኔ እኖራለሁ። የትኛውን የቤት ኪራይ ከፍለልኝ ነው የምታሰቀኝ? ሮማን ተሰማ ለንደን ነው የምትኖረው። የትኛውን ህይወቷን ኖረላት ነው አንተ ሴት ልጅ እያልክ የምታሸማቅቃት? ሴት ልጅ እኮ አንተን ዝቅ አርጋ እንደዚህ እየረገጠች
ግሮሰሪ እንደ እፈልጋለሁ። እሺ፣ በውስጥ እጽፍልሃለሁ please።
እሺ ጉታዬ፣ ቀጥሎ አዱዬ ይሄ ልጅ ስለመጣሹ thank you የኔ እናት። በጣም የሚያሳዝን ልጅ ነው።
በጣም።
አዎ፣ በጣም ልጨርስ የኔ ፍቅር ልጨርስ።